ልጄን ገና ባራስነቷ አረቄ ጋተቻት አጋዥ ነበረችኝ ስትይ ሰምቻለሁ።
ተኝታለች። ያው እንደ ማንኛውም ቀን ተኝታ ይሆናል ብለሽ ወደ ስራሽ ነው የምትሄጂው። አይቻታለሁ፣ ሳም አድርጊያታለሁ፣ ግን አልመጣልኝም። በቃ አንዷ ትችል ነበረ እና ወተት ጋተቻት ማለት ነው። ወተት ስትግታት ሙሉ ቤቱ አረቄ። ልክ በሩ ጋር ስደርስ በአምቡላንስ ተጭና እየሄደች።
የ5 ወር ህፃን።
ግራ ነው የሚገባሽ። ከባዱ ጊዜ የዛን ጊዜ ነበር የጀመረው። ልቧን ሊሆን ይችላል፣ ጉበቷም ሊሆን ይችላል፣ አንጀቷም ሊነካ ይችላል። ሰው ተዘጋጅ። በአጠቃላይ ምንድነው ጤነኛ ልጅ ይዘሽ ላትሄጂ ትችላለሽ። አባትም አያትም ይሄን ሲሰሙ እያሉ ከአካባቢሽ በቃ የሆነ ሰዓት ላይ ዞር ስትይ እያሉ በቃ አንድ የማስታውሰው ምንድነው የእናትየው ድሮም ሳትፈለግ የመጣች የሚለው ቃል ብቻ ነው የሚሰማኝ። በቃ እሷ ቃል ተጽፋለች። ደረደሩልኝ ሶስት surgery አስበሽዋል? የ5 ወር ልጅ ሶስት surgery ማለት ስንት ምላጭ ያልፎባታል። ከዛ በኋላስ እውነትም ልጄ ቆማ አትሄድም። አንተ የኔ አባት ከሆንክ surgery ውን ቀድመህ ስራው፣ በቃ አምናሃለሁ ስል የሆነ ሰው ብቻ መጣ፣ እንደዚህ ቸብ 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 በሚያደርግ እጅ መጣ ማለት ነው። ስል እንደዚህ ዞር ስል ጋቢዋን አልብሳኝ ሄዳለች።
ማነች እሷ?
ለእኔ መላእክት ናት። አሁን 3 ወር አልፎ አራተኛ ወር አካባቢ ማስወረድ አለብሽ ተባለ። ተስማማን። ሐኪም ቤት ሄድኩኝ።
ልታስወርጅ?
ላስወርድ ማለት ነው።
የፕሮግራማችን አጋር ስፖንሰር ቴምር ሪል ስቴት ነው። በመሀል ከተማ በፒያሳ ሊሴ ገብረ ማርያም ጀርባ በአዲሱ site እጅግ ዘመናዊና ቅንጡ ለመኖር አመቺ የሆኑ አፓርትመንቶችን ለሽያጭ አቅርቧል። ፈጥነው በመመዝገብ የቤት ባለቤት ይሁኑ እያላችሁ ነው። አፓርታማዎቹ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት መኝታና ባለ ሶስት መኝታ በተለያዩ የካሬ አማራጭ። ለበለጠ መረጃ በ0923 79 36 86 ወይንም በ0940 28 28 16 ላይ ይደውሉ። ቴምር ሪል ስቴት። እንኳን ደህና መጣሽ ቤቲ።
እንኳን ደህና ቆየሽ።
እንዴት ነሽ?
እንዴት ነሽ?
ሁሉ ሰላም?
አለሁልሽ።
እንግዲህ አውቅሻለሁ ብዬ አስብ ነበር፣ ለካ አላውቅሽም።
ኧረ እባክሽ።
ሰው ያሳለፈው ያው ሁሉም የራሱ የሆነ ታሪክ አለው። በተለይ አንቺ ከልጅሽ ጋር በተያያዘ ያሳለፍሽውን በአንድ ፕሮግራም ላይ ስትተርኪው ሰማሁና እጅግ በጣም ልቤ ተነካ። እንዲህ ቤቲ ይህንን ሁሉ አሳልፋለች እንዴ? ላይ ላዩን ለካ ብዙ ነገር ስናወራ ይሄንን ዘንግተ ነው አልኩና ሌሎችን ቢሰሙት ይማሩበታል ብዬ ስላሰብኩ ነው የጋበዝኩሽ። አንቺም ፈቃደኛ ሆነሽ ሙያሽን እንግዲህ ምሳ ባገልግል ሁሉ ይዘሽ ነው የመጣሽው። እንግዲህ ከቀረጻ በኋላ ሙያሽንም እናጣጥመዋለን ማለት ነው። በጣም አመሰግናለሁ።
እኔም አመሰግናለሁ መስዬ። ያው መስዬ እንግዲህ ሳቅ ብዙ ነገር ይሸፍናል። ያው ከሐሙስ በኋላ ብዙ ሰዎች ናቸው የተደነቁት። ያው መጨረሻ ላይ ነው እኔ መሆኔን የተናገርኩት። እዛው ጋር የምስጋናም ቀን ነበር አይደለ? በአሜሪካኖች የዛነት አይተውታል። ቲጂ ጋር ቀርቧል፣ ግን ብዙ እይታ አላገኘም እንጂ ቲጂ ጋር ብዙዎቹ አይተውታል። ግን እንደ አዲስ ነበር ሰምተው ሲገረሙ የነበረው። እንግዲህ እግዚአብሔር ይመስገን።
እናትነት ከባድ ነው። እናትነት ማርገዝ መውለዱ የተፈጥሮ ስጦታ ጸጋ እንደሆነው ሁሉ ደግሞ ልጅን ማሳደግ፣ ወጥቶ ሰርቶ ገቢ ማምጣት አሁን አባት ላይ ብቻ የሚጣል አይደለም። የእናት ኃላፊነትም ከፍተኛ ነው እና ልጆቻቸውን ላጋሽ እቤት ትተው ኑሮን ለማሸነፍ የሮጡ እናቶች እግዚአብሔር የረዳቸው፣ የቤት አጋዣቸው መልካም የሆነች ምንም ይሄ ነገር ላይሰማቸው ይችላል። በተለያየ ምክንያት ግን በአጋዥ ካልጋ ወድቀው የአካል ጉዳተኛ ዘላቂ ጉዳት የደረሰባቸው ሌላም ሌላም ብዙ ብዙ እንዳለ እንሰማለን። በቤቲ ሕይወት ውስጥ ደግሞ አረ ከዚህም የባሰ አለ። ልጄን ገና ባራስነቷ አረቄ ጋተቻት አጋዥ ነበረችኝ ስትይ ሰምቻለሁ።
ውይ በጣም።
በጣም ነው የደነገጥኩት ስሰማ።
በጣም የሚገርመው አንቺ ብቻ ነሽ የማታውቂው፣ ብዙዎቹ ያውቃሉ የኛ group ኦች። ብዙ ጊዜ ያው መስዬ ስለምትረጂንም በ charity ው ላይ ብዙዎች ያውቃሉ። የእኔ እንዴት ነበር መሰለሽ፣ ያው በእርግጥ ብዙ ማውቃት ልጅ አይደለችም። ያ ማለት 2 ወር እና ለማምጃት ስራ መመለስ ነበረብኝ። ልጅ ሲኖርሽ ደግሞ ብዙ ነገሮች ያጓጉሻል፣ ለልጅሽ ማድረግ የምትፈልጊው ነገር እና 2 ወር አለማምጄ ገባሁኝ ወደ ስራ። እንግዲህ
የስንት ወር ሆና ማለት ነው?
5 ወር፣ እንግዲህ 5 ወር ሊሞላት ሳምንት ሲቀራት ነው ወደ ስራ የገባሁት። ሳምንት ልክ በ5 ወሯ ነው ይሄ ጉዳይ የተፈጠረው እና ድንገት እንግዲህ ሌላ ጊዜ ሳምንቱን ሙሉ ስገባ ከተኛች እሷ እየሰራች አገኛታለሁ ወይ እየተጫወተች አገኛታለሁ ወይ አቅፋት ነው የማገኛት። እና የዛን ቀን ግን ተኝታለች። ያው እንደ ማንኛውም ቀን ተኝታ ይሆናል ብለሽ ወደ ስራሽ ነው የምትሄጂው። አይቻታለሁ፣ ሳም አድርጊያታለሁ፣ ግን አልመጣልኝም። በቃ ይሄ እንዴ ነው፣ አንዳንዴ የማታስተውያቸው ነገሮች አሉ አይደለ? ከአይምሮሽም አይመጣም። የ5 ወር ደም ናት፣ ገና ሕፃን ልጅ ናት እና የማትገምቻቸው ያቺ ራሱ ልጅ ናት። በጣም በቃ ይሄ እንዴት ነው እንደ እህታቸው አድርገው ይዛሉ አሉ፣ እንደ እህታቸው አድርገው የሚይዙ። በዚህ አጋጣሚ ግን ገባሁኝ፣ ስራ መስራት ጀመርኩ። ባይ አትመጣም ልጅቷ፣ ባይ አትመጣም።
አንቺ ስትመጣ ነው የወጣችው?
እኔ ራሱ አልገባሁም። ለካ እንግዲህ ግቢ ውስጥ ሱቅ ስትሄድ ከተኛችበት አይታችሁ ብላቸው ነው የምትሄደው እና አይታችሁ ብላቸዋለች። ያንን ብቻ ነው የሰሙት። ከዛ ግራ ገባኝ። ዞሬ ጠየቅኳት አከራይን ስላት፣ አረ አሁን እኮ አይታችሁ ይልኝ መጣሁኝ ብላ ነው የሄደችው። ግራ ገባኝ ስናይ አትነሳም። ወደ 25 ደቂቃ ምናምን አለፈ። ጠራኋቸው ግራ ገብቶኝ እና ልጅቷም አትነሳም ምንድን ነው? አየናት። በቃ ስናነሳት የለች። ይሄ እጇ ምን በቃ ምን 5 ወር ልጅ ምንም በዛ ላይ ፈጣን ናት በጣም ልጄ የለችም። ግራ ገብቶን።
የለችም ማለት?
እንትን የለም በቃ ምንም distance የላትም። ስታያት ዝልፍልፍ የሚል አለ አይደል? መጨረሻ ላይ አንዷ ትችል ነበረ እና ወተት ጋተቻት ማለት ነው። ወተት ስትግታት ሙሉ ቤቱ አረቄ።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
በቃ ቤቱ በአጠቃላይ እንዲህ በጡጦ ነው የሰጠቻት። በወተት ሲሆን ደግሞ ይከብዳል። እንግዲህ በኋላ ሲናገሩ ወተት ላይ አረቄው እየጨመረች እሷ ስልክ ታወራለች።
ወተት ላይ አረቄውን
ብዙ ጊዜ እንግዲህ አሁን የሆነ ከደረሰብሽ አይደለ መላምቶች የምትወስጂው፣ ሲናገሩ ብዙ ሰዓቷን ስልክ ታወራለች አሉ። እቺ ልጅ እንዴት ተኝታ ነው ይላሉ እነሱ። ይሄ የአንድ ቀን ድርጊት ብቻ አይደለም።
ከየት አመጣችሁ አረቄውን? ቤት ውስጥ ነበር?
እግዚአብሔር ይወቀው፣ የለንም። እሱን እግዚአብሔር ይወቀው ስልሽ ግራ ያጋባል። አንዳንዴ ብዙ ነገሮች ይመጡብሽ የለ እንዴ? የእነሱ ቤተሰቦችም ስላመጧቸው እናትየው ሰታት ይሁን ብዙ ነገሮችን ታያለሽ። እና በሰዓቱ በቃ ግራ ነው የገባኝ እኔ ምን ማድረግ እንዳለብኝ። እኔ ልብሷን ለመፈለግ አንድ ልብስ ለማውጣት 30 ደቂቃ ያልፈጀብኝ ብለሽ ነው። ከጎረቤቶች ተፋፍሰው ወዲያው ጤና ጣቢያ እዛው የተወለደችበት ጤና ጣቢያ ሲሄዱ ወዲያው አምቡላንስ የታዘዘላት። ሙሉ ዶክተሮች ማለት ይችላሉ የሄዱት። እኛ እኔ ልብሷንና የተወለደችበት ክትባት ወረቀቷ ምናምን እስከምፈልግ ድረስ እነሱ ልክ በሩ ጋር ስደርስ በአምቡላንስ ተጭና እየሄደች ነው።
የ5 ወር ህፃን።
ግራ ነው የሚገባሽ ስልሽ እንደ እናት ስታስቢው ብዙዎች ስንቶች አሉ በዚህ መንገድ። እውነት የአንድ ቀን ብቻ ነው ወይ? ብዙ ነገሮች ይመጡብሻል። አብሶ ደግሞ በዛ በ stretcher አቅፈሻት አቅፈዋት የሄዱ በ stretcher አድርገው በቃ ሩጣ ሮጠ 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 እንዴት እንደነዳው ራሱ በጣም እስካሁን ድረስ ይመጣብኛል። ጥቁር አንበሳ ስንደርስ ከበር ነው የተቀበሉን ስፔሻሊስቶች ተነግሯቸው። በጣም የሚያስጨንቅ ጊዜ፣ እኔ እንጃ አንዳንዴ ቃላቶች ይጠፉብሻል።
ምን ማድረግ እንዳለብሽ። አረቄ የሚባለው ስም ራሱ ጠፍቶሽ ያውቃል? እኔ ስሙ ጠፋብኝ። አረቄ የሚባለው ስም
ስለሸተታችሁ ነው እናንተ አሁን አረቄ መሆኑን ያወቃችሁ።
በቃ ሙሉ ቤቱ ነው ያወደው። ቤቷ ትንሽ ናት። በቃ ሙሉ ቤቱ ነው ያወደው። ሲወጣ እድለኛ መሆኔ አይኗ መክፈቷ ነው። አይኗን ባትከፍት በቃ አልቆላታል በሰዓቱ። እና ስሙ ጠፋብኝ አረቄ ምን እንደሆነ። በቃ ማን ነው የሚጠጣው? ምንድን ነው? በቃ ግራ ግብት የሚልሽ ጊዜ በቃ እንዲህ ነው የሚዞርብሽ። የሆነ ቆመሽ የለሽም። እና ብዙ ተረባረቡ። የዛን ቀን በቃ ያልሰጧት መድኃኒት አለ ብዬ አላስብም። እሱን ለማውጣት በ syringe ለመምጠጥ ሞከሩ፣ ግን distance የላትም ልጅቷ፣ አይቻልም፣ መምጠጥ አይችሉም። ስለዚህ ያላቸው አማራጭ ምንድን ነው? ወይ በ surgery ማውጣት ነው፣ ወይ ደግሞ በእንትን እያደረጉ በግልኮስ እያደረጉ መድኃኒት መስጠት ነው። የዛን ቀን አደረን። በማግስቱ ግን በቃ ከባዱ ጊዜ የዛን ጊዜ ነበር የጀመረው። ልቧን ሊሆን ይችላል፣ ጉበቷም ሊሆን ይችላል፣ አንጀቷም ሊነካ ይችላል። So ተዘጋጂ። በአጠቃላይ ምንድነው ጤነኛ ልጅ ይዘሽ ላትሄጂ ትችያለሽ። አካሏ የጎደለ ልጅ ይዘሽ ልትሄጂ ትችያለሽ። ይሄ ከባድ ነው። የሚገርምሽ ከዛ በላይ ከባዱ ምንድነው አባትም አያትም ይሄን ሲሰሙ እያሉ ከአካባቢሽ በቃ የሆነ ሰዓት ላይ ዞር ስትይ የሉ፣ በቃ ግራ ይገባሻል። እነሱ ናቸው እንዲያጠጧትም ብዬ ያሰብኩበት ቀን አለ። እግዚአብሔር ይቅር ይበለኝ። ዛሬ በምህረት ላይ ነው ያለ ነው እና የሉም። በቃ አንድ የማስታውሰው ምንድን ነው የእናትየው ድሮም ሳትፈለግ የመጣች የሚለው ቃል ብቻ ነው የሚሰማኝ። በቃ እሷ ቃል ተጽፋለች። በጣም ከባድ ሌሊቶች፣ ከባድ ጊዜያቶች። ጎረቤትም ይሄዳል፣ ብቻሽን ትሆኛለሽ የሆነ ሰዓት ላይ ባዶ። እንግዲህ ጥቁር አንበሳን ካየሽው ብዙ ሰዎች አሉ ውጭ ላይ የሚታከሙ፣ ከገጠር የመጡ ብዙ የምታዩ አይደል? ያ ሁሉ ሰው እያለ ግን ብቻሽን ነሽ። ግራ ነው የሚገባሽ። እጄ ላይ የነበረው የዛን 2000 ብር ነበረ። ያቺ 2000 ብር አንድ መድኃኒት 1500 ተገዛ፣ 500 ቀረ። መድኃኒት ሲባል ከየት ይምጣ? አንዳንዴ እግዚአብሔር ሳይጥልሽ የሆነ ሰዎችን ያዘጋጅልሻልና አሰሪዬ ጋር ደወልኩ። የሚገርማችሁ የጫማ ቤት ህግ መርካቶ ሰኞ ከገባሽ እስከ ቅዳሜ የሰራሽ ታስቦ ይሰጥሻል እንጂ 5 ወር የሚከፍልሽ የለም። የዛን አክል እንኳን ከፍሎ ስደውልለት ወዲያው ነበር የመጣው። እጁ ላይ ያለውን ሰጠኝ። 2 ቀን መድኃኒት የምትጠቀምበት። ከዛ በኋላ surgery ማድረግ አለባት፣ ሶስት surgery ይጠብቅሻል ይልሻል። ይመጣና አንደኛው ዶክተር ይመጣና እንደዚህ ነው፣ ይቺ ደግሞ ከየት ነው ያመጧት ይል ብሎኝ ይሄዳል። በጣም ልጅ ነኝ፣ እራብ አለ አብሶ ስታስታመሚ ያለው በቃ እዛ ጋር ያለው ግርግር በራሱ ዜሮ ያረግሻል። አንደኛው ይመጣል። በጣም እግዚአብሔር ይረዳኝ። እኔ በሰዓቱ ፈረንጅ ዶክተር ነበረ። ለእንትኑ የሚመጡ አሉ አይደለ? ለህፃናት ለልብ ህሙማን የሚመጡ በአመት አንዴ የዛን ሰዓት ነበረና በቃ ማናት እናቱ አለ። እሷ በቃ ገርሞት ማለት ነው። ጎዳና ነው የምትኖረው? እሺ በቃ አስገድዶ ደፍሮሽ ነው አይደለም ስልሽ የሆነ በቃ ለመመለስ ግራ ተገባ። አሁን እኔ ጋ ነበረ ግን የልጁን መታመም አይቶ ሄደ ብለሽ ማውራቱ ራሱ ቃላት ይጠፋብሻል።
እሷንስ በፖሊስ ለማስያዝ
አልመጣልኝም በሰዓቱ መስዬ። እንደዚህ ብለሽ ለማሰብ አንቺ ራስሽ የሆነ ሰው ካጠገብሽ ኖሮ ያንን መሯሯጥ አለበት። እኔ አሁን target የነበረው ልጅሽ ጋር ነው የሚሆነው እና ስትሆኚ ማድረግ የነበረበት እሱ ነበረ በሰዓቱ፣ አባት አይደል? የለም በቃ ከዛ በኋላ ግራ ያጋባሻል። ለመድኃኒት ያስፈልግሻል። አንጀቷን surgery የተደረገች በቃ እንትኑ ፕላኑ ሲወጣ እሁድ ማታ ሌሊት ላይ ልቧን እናያለን። ሰኞ የእሱን ለውጥ እናይና አርብ አንጀት አሰራለች። ሰኞ ደረደሩልኝ። ሶስት surgery አስበሽዋል? የ5 ወር ልጅ ሶስት surgery ማለት ስንት ምላጭ ያልፎባታል። ከዛ በኋላስ እውነትም ልጄ ቆማ አትሄድም? እውነትም ግን በሰላም ወልጄ ያንን ሁሉ አልፌ ከዛች ከመጀመሪያ ከማስወረድ የመጣችው ልጅ እዚህ ጋር ትቀራለች። ብዙ ነገር ነበር። ከዛ ደግሞ ለማን ነው የምታወሪው? በቃ የእኔ ትልቁ መነጋገሪያ ምን ሆነ መሰለሽ? 11 ሰዓት ሌሊት የሚጀምር ኪዳንና ማታ የጸሎት ሰዓት አለው አይደለ? በቃ ከነሱ ጋር ከእግዚአብሔር ጋር መዋጋት ጀመረ።
እዛው ጥቁር አንበሳ
በቃ እዛው ሜዳ 3 ቀን ሙሉ አልጋ አልያዘችም። ውጪ ነን።
የለም
ጠፍቶ ነው። የለም ቦታው special ውጪ ናቸው። 3 ቀን ሙሉ ውጪ ነን። እንደዛም ሆኖ የምታመሰግኝበት ደግሞ አለ። ዞር ስትይ ደግሞ የራስሽ ጉዳይ። እናቴ ትመጣለች አትይም፣ ወንድሜ እኮ ይተካልኛል፣ ከላይ እኮ እንደዚህ ይመጣልኛል፣ ከላይ እኮ እንደዚህ ያደርግልኛል።
ብቸኝነትሽ በራሱ
እማትይው ብቸኝነት ላይ ትጦዣለሽ። አንድ ቃል ያልኩት ምንድን ነው፣ አምላኬ እምነት አንተ በቃ የብቸኝነት አምላክ ከሰው ጋር ተፈጥሮ እንዳልተፈጠረ ብዙ ፈተናዎችን አልፌያለሁ። አንተ የኔ አባት ከሆንክ surgery ውን ቀድመህ ስራው፣ በቃ አምናሃለሁ ስል የሆነ ሰው ብቻ መጣ፣ እንደዚህ ቸብ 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 በሚያደርግ እጅ መጣ ማለት ነው ስል እንደዚህ ዞር ስል ጋቢዋን አልብሳኝ ሄዳለች።
ማነች እሷ?
ለእኔ መላእክት ናት። በጣም ስልሽ እኔ አላቅም፣ እንደሱ አይነት መላእክት አይቼ አላቅም በህይወቴ። አባቷ ታሞ
የእግዜር መልእክተኛ።
በጣም አባቷ በካንሰር ታሞ የመጨረሻ ደረጃ ደርሶ መዳን አይችልም የተባለች ግን እስከ መጨረሻ እስትንፋሱ አባቷን ለማስታመም የተቀመጠች አንድ ሙስሊም እህቴ ናት። ያቺ ጋቢ አልብሳኝ ሄደች። አላናገረችኝም። ሄደች። በማግስቱ ከዶክተሮች ጋር አንደኛው ዶክተር በቃ ምታሳክሚት ካለሽ ይዘሽ ሂጂ አለኝ። እኔ አልይዤ አልሄድም አልኩ። ግደላት እዚሁና ሬሳውን ስጠኝ፣ በቃ ምንም አማራጭ የለሽም። አንዳንዴ ግራ ያጋቡሻል ስልሽ እሱም እኮ ልክ ነው፣ ስራው ነው የሚሰራው። ግራ ትጋቢያለሽ። ስመጣ 10 15 ሰዎች ነበሩ ከኔ ጋር። የዛን ዕለት ደግሞ የለም፣ አንድ ሰው የለም። በቃ ጎረቤቶች ይመጡና የሆነ ነገር አድርሰውልሽ፣ ሁሉም የራሱ ሩጫ ላይ አይደለ ያለው፣ የሆነ ነገር አድርሶልሽ ይሄዳል። ማታ አይቶሽ ወይ ይሄዳል። ያ በቃ ባዶ ስትሆኝ ከጎዳና የሚመጣው መሰላቸው። በቃ ሰውነቴ እየሸሸ ሄደ። በዛ ላይ ቀጭን ነኝ፣ አሳይሻለሁ መስዬ የለሁም፣ ግን በቃ የሆነ ባሰብኝ። ስለዚህ ይሄ ጎዳና ልጅ ናት በቃ ምናምን ውስጣቸው የሚያስበውና አይደለሁም። ነገርኳቸው። አንዱን ዶክተር ቁጭ አድርጌ ነገርኩት። እስካሁን ድረስ በብዙ እርዳታዎች የሚያግዘን ነው እና አወራሁትኝ። እንዲህ እንዲህ ነው እኮ ስለው አዘነ። እንግዲህ 3500 ለዛን ጊዜ እንግዲህ ዛሬ 10 ዓመት ማለት ነው አይደለ? ልጅ 10 ዓመቷ ነው። 3500 የወር ደመወዝ ሊሆን ይችላል። የወር ደመወዙን አምጥቶ ሰጠኝ። ለዛች ሰዓት ለተፈለገችው ሆነና እንደተለመደው እንግዲህ ሌሊት ማታ ከእግዚአብሔር ጋር መነታረክ ነው ስራዬ። ያቺ ጋቢ ያለበሰችኝ ልጅ መልሳ በካርቶን የተጠቀለለ ብር አስቀምጣልኝ ስትሄድ ያስኳት። ማነሽ? እዛ ቁጭ ብላ አወራች። አይ ጸሎትሽን ጨርሽ፣ ጸሎትሽን ስጨርሽ አወራሻለሁ። ጸሎቴን ጨረስኩኝ። ግን እንዴት ብለሽ ጸሎት ትጨርሻለሽ? ሳየው ብር ነው። ጥቁር አንበሳን ታውቂዋለሽ መስዬ? በቃ በስመ አብ አቤት ልጅነቴን የወደድኩት የዛን ቀን ነው። ከዳር እስከ ዳር ማን ያስቁመኝ እንደ ሕፃን ልጅ ስቦርቅ በጌታ ስም በቃ አልኩሽ። እኔ እስካሁን ይመጣብኛል። አሁን ልጄ ስትሮጥ ሳያት የምር በቃ የዛን ቀን ሩጫ ነው የሚመጣብኝ እና በደስታ በቃ ዶክተሩ ጋር ሄጄ ብር አገኘሁ እኮ፣ ማን ሰጠሽ? አላውቃትም። ልክ ጨርሼ በቃ surgery ይደረግ ይደረግ ግን አልኩት።
ለምንድን ነበር የሚያስፈልገው ብሩ? ምን
ለ surgery የሚያስፈልጋል። አንድ መድኃኒት በጣም ውድ ነው፣ ውጭ ነው የምትገዢው። አንዷ መድኃኒት ጠብታ ነች። አንዷ መድኃኒት ጠብ ተደርጎ ከግልኮስ ጋር የሚሰጠው 1500 ነው ውጭ ላይ ሲገዛ፣ የመንግስት እንትኖች ውስጥ የለችም። እና እሱን ስንት ትወስዳለች በቀን ሳየው 3500 2 ቀን አልቋል። በቃ 2 ቀን እኮ ጨርሷል 3500። ከዛ ኧረ እኔም አመሰግናታለሁ ምናምን አለ። Surgery በቃ ይደረጋል ይደረግ ግን አልኩት፣ አንተ ከማድረግ በፊት እግዚአብሔር ያደርገዋል ብዬ ወጣሁ። የዛን ቀን አገኘኋት፣ አወራኋት። አባቷ ታሞ እንደሆነ ነገሮች በጣም ሀብታም ናቸው። የእሷ ህይወት ራሱ ልጅ የሚባለው ነገር የናፈቃት ሰዓት ነበር። አሁን የአራት ልጆች እናት ናት። በሰዓቱ ልጅ መውለድ አቅቷት በትዳሯ አረብ ነበረ ባሏ። በቃ ብዙ መንገጫገጮች የነበሩ በጣም ልጅ ደግሞ ለሴት ልጅ አስቢው፣ አንቺ እኮ እግዚአብሔር ይወድሻል፣ አንቺ እኮ እንደዚህ ነሽ፣ እሱ የራሱ ጉዳይ፣ በዚህ ሰዓት አንቺ የኛውን ነገር መክፈልሽ ለነገ ዋጋ አለው። ብዙ ታጽናናኝ ነበረ። የሚገርመው ያቺ የመጣችው ብር ግን ለእሷ ለትዳሯ መፈቻ ሆነች። ህይወት እንደገና ሰጣት ብዬ ነው የማስበው ለእኔ። ምክንያቱም ሁሉም ነገር ለበጎ ነው። ብዙ ሌሊቶች አለፉ በጭንቅ። የሚገርምሽ የእግዚአብሔርን ድንቅ ታምር ነው የምነግርሽ። እሁድ surgery ሳትደረግ አለፈች። አርብ surgery ሳትደረግ አለፈች። ቀጣይ እሁድ ሶስተኛ surgery ዋን ጊዜ ሙሉን አምስት ምርመራ አስመርምሪና ነው ያሉኝ ማለት ነው። ሁለት እዛው ተመረመረ፣ ሁለት አርሾ ተመረመረች። የለም።
ምኑን የተፈራው ነገር የለም።
የተፈራው ነገር ምንም የለም።
እግዚአብሔር ይመስገን።
ከዛ እኔ የምልሽ አለኝ፣ እስቲ ምላስሽን አውጪ አለኝ። በቃ በጣም የረሳሁት ነገር ነው። ዶክተር ሳወጣ ምን ነው፣ አይ ጥቁር የሆኑ ሰዎች እኮ ስለታቸው እርግማናቸው የሚደርሳል ሲለኝ፣ ኧረ እግዚአብሔር እኮ ከድሆች ጋር ነው ያለው። በቃ እምባዬ እንዴት አሁን የሚገርምሽ ለአንድ ዘለላ ለዛን ጊዜ ለአንድ ቀን ማልቀስ አልፈልግም። በቃ እኔ ለተአምር የተፈጠርኩኝ፣ እግዚአብሔር ተአምር አድርጎ ያሳለፈልኝ ድንቅ ተአምሩን ያየው በቃ መመስከር ብቻ ነው የሚገባኝ ብዬ አስባለሁ።
እግዚአብሔር ተአምር አድርጎልሻል።
እና እያወራሁት እንባዬ እየወረደ እኔ እኮ እግዚአብሔር ይወደኛል እለው በቃ ብዙ ነገሮችን አለፉና በ2 ወራችን ወደ ቤት ገባን።
ጥቁር አንበሳ 2 ወር ቆያችሁ።
2 ወር።
የሕክምናው
አዎ፣ በቃ ሙሉ ጨርሳ ግን እስከ 7 ዓመት መድኃኒት ልትወስድ ትችላለች ተብሎ በወር የሚሰጣት መድኃኒት ይዤ ግን ያው እስከ 6 ዓመት ወስዳለች።
ይሄ ሁሉ ሞግዚቷ ባደረሰችባት።
በጣም ከዛ በኋላ ግን እኔም እንደው አሁን ካደገች በኋላ ስራ ስለምውል አብሮ የሚያመሽ እሱም እየነገርኩኝ ነው። በጣም እግዚአብሔር ይመስገን እኔ በጣም ጎበዝ ልጅ ናት ያለች። ከዛ በኋላ ግን ከእጅሽ ላይ ለአንድ አፍታ ማውጣት ይከብዳል። በጣም።
ልጅ ነበርሽ። አሁን ጽናት ነው ያልሻት። ጽናት ያልሻት መቼ ነው?
አዎ፣ ጽናት ያልኳት ለማስወረድ ሆስፒታል ገብቼ ዶክተሩ ሲያስወጣኝ እዛው ነው ዶክተሩ። አሁን የሚያስታውስ ከሆነ ያውቀዋል። ብዙ ሰው ስለሚያስተናግዱ እንግዲህ ሴት ከሆነች ጽናት እላታለሁ አልኩት። በቃ አንቺም ጽናቱን ይስጥሽ አለኝ። ማማዬ ከተረገዘች በኋላ ነገሮች ሁሉ ተደበላለቁ። እናትየው ትዳር አትፈልግ፣ ልጅ አትፈልግም።
የማን ናት?
የባለቤቴ እናት ልጅ አትፈልግም። በቃ ገና ናቸው።
ይፋ በሆነ መልኩ ነበር ጋብቻችሁ?
አይ አይደለም ስልሽ አንዳንዴ አልኩሽ የገባሽ ስትገቢበት አገባብሽ ይወስነዋል። በቤተክርስቲያን ነው እንትን ያልነው፣ በአባቶች ነበሩ፣ በአባቶች ነው እንትን ያልኩት። እኔም ቤተክርስቲያን ላይ ስላደግኩኝ ያውቃል። ግን ይሄ ይፋዊ ህጋዊ የሚባል ግን አልነበረም በሰዓቱ። ግን በአንድ ነገር በኋላ ነው የሚመጣልሽ። ይሄ አብሶ ብቸኛ ሆነው ያለፉ ሰዎች ናቸው ይሄን ስሜት የሚገባቸው ብዬ አስባለሁ። ሴት ግን የራስሽ ቤት ይናፍቅሻል። ቤቴ፣ ህይወት፣ ከጎንሽ የሆነ ላንቺ የሚሰማው ሰው፣ ያንቺን ህመም የሚካፈል ሰው፣ በቃ የኔ የምትይው ሰው ስትገቢ ቤትሽ ነው።
የኔ የምትይው ሰው።
ቤትሽ በቃ የሆነ ስቀሽ ምን ብለሽ የምታልፊበት ነው። እና ያ ነገር ስለሚናፍቅ አሁን ስለ ትዳር ምንነት ገብቶሽ ነው ወይ ቤት ያገባሽ ሁሌ እላለሁ። በነገራችን ላይ ከልጄ ጋር ቁጭ ብዬ ስለ ትዳር አሁን ብዙ ጊዜ ማሚ ቤት ስለሚመካከሩ እናገራለሁ። ትዳር ግን ስለ ትዳር ምንነት ገብቷችሁ ግቡ እላለሁ።
ያለፍኩባቸው። ገብቶኝ ነው ወይ ካልሽኝ ለካ ትዳር ስትገቢ ከመላ ቤተሰብ ጋር ነው የምትገቢው፣ ቤተሰቡንም ነው የምታገቢው። ዛሬ ያለሽ መረዳት ሲሆንና ያው እናትየው አልፈልግም አለች፣ እሱም በዚህ ሰዓት ልጅ አልፈልግም አለ። ከዛ በቃ መጨረሻ ላይ ወደ 3 ወር አካባቢ፣ 3 ወር አልፎ አራተኛ ወር አካባቢ ማስወረድ አለብሽ ተባለ። ተስማማን። ሐኪም ቤት ሄድኩኝ።
ልታስወርጅ?
ላስወርድ ማለት ነው። አስታውሳለሁ ፒያሳ ሜሪስቶፕ ነበር የሄድኩትኝ እና ሄድኩኝ። እሷም ሄደች አብራን። በቃ እሱን ለማሳመን የማይመችሽ ቦታ አለ አይደል? እሷም ሄደች አብራ። ከዛ በኋላ ግን ግራ ገባኝ። ሁለት ልብ ሆንኩኝ። ካርድ ተከፍሎ ወረፋ ይዣለሁ። ገባሁኝ። ውስጥ ስገባና ስገባ አለቅሳለሁ። ዶክተሩ ግራ ተጋባ። እኔ የምልሽ አስገድደውሽ ነው አለኝ። በጣም ልጅም ስለነበርኩ ከጎዳና አምጥተሽ ነው፣ የምር ጨነቀው። ከዛ መጨረሻ ላይ ነገርኩት፣ በትንሹ ታሪኬን ነገርኩትና ልጄን እፈልገዋለሁ፣ ሴትም ሆነች እፈልጋታለሁ። የምርሽ ነው ታዲያ አስገድደውሽ ነው አለኝ። እሺ እኔ ላስወጣሽ ብል የት ትገቢያለሽ? ከዛ ሲል አይ ያው ከሰው እኮ ነው የተፈጠርኩት፣ ዘመዶቼ ጋርም ቢሆን በዚህ ሰዓት ሄዳለሁ ምናምን ብዬ በጓሮ ነው ያስወጣኝ። አስታውሳለሁ። በጓሮ የአደጋ ጊዜ መውጫ አለ አይደል? አስወጣኝ። ቀጥ ብዬ ወደ ቤት ሄድኩኝ።
እነሱ እዛ እየጠበቁሽ?
እነሱ እዛ እየጠበቁኝ ቀጥ ብዬ ወደ ቤት ሄድኩኝ። ትፈሪያለሽ። ልብስ መሰብሰብ ጀመርኩኝ። የተወሰኑ ልብሶችን መሰብሰብ ጀመርኩኝ። ግን የት እገባለሁ? ቁጭ አልኩ። ከሆነ ከአንድ ሰዓት ከምናምን በኋላ ስልኬ ጠራ። እዛ መስያቸዋለሁ እና ስጠራ ቤት ነኝ፣ ቤት ነኝ። በቃ ተናደዋል ሁለቱም መጡ። በቃ እኔ ልጄን አላስወርድም። እግዚአብሔር ዓላማ አለው በዚህ ሰዓት ያደረገው በራሱ የሚፈልገው ነገር አለ። ስለዚህ አላስወርድም፣ የምትፈልግ ከሆነ ሂድ። እዛ እሱም ይህን ቃል ሲሰማ እሷ ጥላን ሄደች፣ እሱ መኖር ጀመረ። ግን ደስ የሚል የእርግዝና ጊዜ፣ ከምንም ምንም ነገር ያልከበደሽ ጊዜ ታውቂያለሽ። እስከ መጨረሻው ድረስ ከዘነበ ወርቅ መርካቶ አይገር እየተጋፋ እየያዝኩኝ ነው የወለድኩት ልጄን። በጣም ደስ የሚሉ መርካቶ ጫማ ቤት ነበረ የምሰራው።
የስራ ቦታሽ ነው መርካቶ?
በጣም መልካሞች እስከ መጨረሻው ድረስ። እንግዲህ እኔ አሁን እሁድ overtime ገብቼ ውዬ ወደ 2 ሰዓት ቤት ገባሁኝ። ለነገ የሚሰራሩ ሰርቼ ልብስ አጥቤ እንጀራ ጋግሬ ምናምን የተኛሁት ለሊት 8 ሰዓት ላይ ምጤ መጣ። ከባዱ ነገር ምን ነበር? ብቻዬን ነበርኩ የዛን ቀን።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን፣ እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
ከባድ ነበር። እንደ ሴት የሆነ አለ የሚሰሙ ስሜቶች አሉ። የዛኔ field ወጥቶ ነበረ እሱ። ይባስ ደግሞ ገሌና ብለሽ አጠሪም። ይህ ከባዱ ነገር ያ ነው። ብቻ ማደግ ከባድ ነው በነገራችን ላይ። ይሄ ሁሉንም ነገር ተጣጥረሽ በራሴ ብለሽ እንድታረግ ያደርግሻል። እና እውነት ለመናገር በዛ ሰዓት ና ብትዩም ሰው አልነበረም ከጎንሽ እና ያለኝ አማራጭ በቃ የተለያዩ ስሜቶች ነበሩ። በየግቢ ውስጥ ወደ ሰባት እና ስድስት ምናምን ሰዎች አሉ ከዋናዎቹ ጀምሮ ሁሉንም ጋር 8 ሰዓት አንጃጎች እያያችሁኝ እሺ ሲያልፍ ደስ ይላል። እኔ በነገራችን ላይ በዛ ሰዓት ዞሬ እየጠራኋቸው እየሳቅኩኝ ነው። በቃ አንዳንዴ ይሰጥሻል።
ፍርሃትም ይሁን ውስጥሽ ሲፈራ አንዳንዴ
አስባለሁ። ለምን ስቀሽ የምታልፊያቸው ነገሮች ወይኔ ደስ ሲሉ መስዬ።
ያ ግን ደግሞ ሳቅ የውስጥ መረጋጋትን ወይም ደስታን አይገልጽም አይደል? አንዳንዴ ያንን ለመሸፈን
እና በቃ እየሳኩኝ ስለነበር አንዳንዶቹ ግራ ገብቷቸዋል ምናምን እና ግን ያው ሌሊት ነው እንዴት መታ በዛ አድርጌው ስለማላቅ ሁለት ቤት ሁለት ክፍል ያሉት ሰዎች መጥተው ነው ያጠገብ ያደሩ። ከዛ አደሩ። ጠዋት ደግሞ አልሄድንም እኮ ሐኪም ቤት እንደ ሰው እኮ ተነስተሽ መሄድ አንድ ነገር ነው። አልሄድንም፣ እዛው አደርን። ጠዋት ስሄድ ዶክተሩ አይ ገና ነች፣ 10 ሰዓት ምናምን ማህፀኗ ቢከፍት ነው ሲል ወዲያው መጣብኝ ስልሽ ራስሽን አይደለም የምታዩ። አይ ቆይ እሺ ቤት እዚህ ጋ ነው ቤቴ ደርሼ እመጣለሁ። ደግሞ ቅርብ ነበረ፣ ደርሼ እመጣለሁ አልኩት። ወደ ቤት ገባን። ቡና አስፈልቼ ለልጄ ልብስ አስገዝቼ አጥሚት ሰርቼ ለራሴ አስተካክዬ ወደ 10 ሰዓት ግን አልቻልኩም። ያው walk አድርገን ነው የምንሄደው። ዘነበ ወርቅ ገና እንደተከፈተ ነበረ ወረዳ 5 እና እዛው ገባሁኝ። በቃ ደንቆት ዶክተሩ ምን አለኝ፣ እኔ የምልሽ አለኝ፣ እኔ ነኝ አንቺ ነሽ የምንወልደው። ግራ ገብቶት ተጨነቀ።
እሱ ተጨነቀ ላንቺ።
በቃ አልጠበቀም። ሌላ ቦታ ሄደሽ ነው የመሰለኝ ምናምን አለ። ገብቶ ሳይ ገና ነሽ አሁን ማለት ነው። ገባሁኝ። በጣም ከበውኝ ነበር የመጡት እና በዛው መሀል የእሱም እናት ሰምታ መጣች። እሱም ደወለ፣ እየመጣው ነው ሰምቻለሁ ምናምን አለ። ብቻ ተከብቤ ነበር በጣም ደስ በሚለው ሰው። ስገባ ግን እንዴት ብዬ ልቀመጥ አስበሽዋል? እያማጥኩ ስቃለሁ። እኔ እንዳንቺ አይነት ሰው አጋጥሞኝ አያውቅም ማለት በቃ መጨረሻ ላይ ገብቼ የሴቶቹ ጩኸት በቃ አንዳንዴ እግዚአብሔር ሲረዳሽ የአንቺን ትታይና የሰውን ጭንቀት ይሆንብሻል። አንደኛው 15 ቀኗ ነው ከገባች አልወለደችም። ያለችበት ጭንቀት አስጨንቆኝ ወጣው። ግራ ገብቶት እኔ ጨነቀኝ አልኩት። ስለዚህ አለኝ አይ እዚህ ጋር ሆናለሁ በቃ ሲብስብኝ እገባለሁ። እና እግዚአብሔርም በብዙ ረድቶኛል። የድንግል ማርያም ልጅ እኔ የዛኔ ምጦች አሁን ብዙ እናቶችን ሳይ በብዙ በብዙ ረድቶኛል። እና እዛው እያሳኩት እና walk ይዘኸኝ ሂድ እለዋለሁ ዶክተር፣ እናቴ እኔ ስራ አለብኝ፣ አንቺ ገና አትወልጂም አይደል ስራ አለብኝ እያለ 3 ሰዓት አካባቢ በቃ የጭንቁ ሰዓት ይዘው የገቡ 3:55 ላይ እንግዲህ ሴት ልጅ ተገላገልኩኝ።
2 ወር በዛ ሁኔታ ውስጥ ልጄ ጤናዋ ይመለሳል ወይ አይመለስም ወይ የሚለው፣ ሁለተኛ ብቻሽን መሆንሽ፣ የልጅሽ አባት ያኔ ሆስፒታል ከመጣ በኋላ ሄዶ በዛው ቀረ።
የሚገርምሽ ምኑ ጋር ስሜትሽ ይጎዳል መሰለሽ? ሴት ልጅ ስትወልድ ህይወት ነው የምትሰጥ አይደል? ስታምጥ ጀምሮ ህይወት ነው። ወደደም ጠላም አንድ ወንድ ልጅ አብረሹ እኔ ምን ይደንቀኛል መሰለሽ፣ አሁን ላይ እያየናቸው ካለናቸው አንፃር የሆነ ሰዓት የወደድሽው ያፈቀርሽው ህይወትሽን አሳልፈሽ የሰጠሽው ሰው በክፉ ቀንሽ፣ ይሄ የሁለታችንም ክፉ ቀን ነው በነገራችን ላይ፣ የአንድ ሰው ብቻ አይደለም። በክፉ ቀንሽ በዚህ ልክ ጥሎሽ ሲሄድ የሚሰሙሽ ስሜቶች አሉ። በቃ ይሄ እንዲህ ነው ከአንደበትሽ አውጥተሽ እንዲህ ነው ብለሽ ማትያቸው ነገሮች አሉ። እቤት ስገባ ባዶ ቤት ነው ያገኘሁት።
ከ2 ወር በኋላ
ባዶ ቤት። አዎ ባዶ ቤት ማለት የነበሩሽ ነገሮች የሉም። Still እንኳን አስቤዛዎች ቤት ያሟላሻቸው አስቤዛዎች አይገኙም። አይገርም? ባዶ እዛ ጋር ባዶ የተውሽው ብቻ እኮ አይደለም፣ ቤት ውስጥ ባዶ። ግን በቃ ምንድነው ራሴን አሳምኜ ነበር የመጣሁት። ሆስፒታል ላይ አየኋቸው። በማግስቱ እጠብቅ ነበር። በሁለተኛው ቀን በሶስተኛው ቀን እንደ እናት ደግሞ እሷን እጠብቅ ነበር። እናትዬ እንደ እናት ስልሽ ሴት ናት፣ እናት ነች። የልጅ ልጅ ስታገኝ የሚሰሙሽ ነገሮች ከጥቅሞች በላይ ናቸው ልጆች ብዬ አስባለሁ። ዛሬ ላይ ከምታገኛቸው ጥቅሞች በላይ ናቸው። እሷን እጠብቅ ነበረ። ሆስፒታልም የለም። ልክ ከ2 ወር በኋላ ሲሄድ ባዶ። ስለዚህ ያ ዶክተር ያለኝ ትዝ አለኝ፣ ጽናቱን ይስጥሽ፣ ጽናቱን ይስጠኝ ብለሽ የምትሄጃቸው መንገዶች ብዙ አሉ። በነገራችን ላይ ብዙ ሰዎች አስተዋጽኦ አላቸው በጽናት ማደግ። ብዙ ሰዎች ብዙ በቃ እንዲህ ብለሽ የማትነግሪያቸው ሰዎች ልክ ስትገቢ ገብቼ ከ30 ደቂቃ በኋላ ቤቴ ሙሉ ሰው ነው። ቤትሽ ሙሉ ነው።
ጎረቤቶችሽ
ዳይፐር ይዘው ይመጣል። አንዴ በጣም ደስ የሚል የስራ ባልደረቦች በሰዓቱ የነበሩት አሰሪ በቃ የሆነ ብቸኝነትሽን ትንሽ gap የሚያደርጉልሽ፣ ግን ልክ ሰዎች ደግሞ ሲጠፉ ትመለሻለሽ ወደ ቦታሽ። እና በቃ የመጣልኝ ሀሳብ ምንድነው? ልጄን ዳግመኛ መጉዳት አልፈልግም። መድኃኒት ትወስዳለች። ስለዚህ ዝቅ ብዬ መስራት አለብኝ። ሰው ቤት ልብስ ማጠብ ጀመርኩ።
ኧረ እባክሽ።
በደስታ በደስታ በቃ ሰው ቤት 150 ነበር በወር አስታውሳለሁ። አንዱ ቤት 150 ሰባቱንም ቀን አለኝ። በቃ ሰባቱም ቀን ልብስ አጥብ ነበር።
ልጅሽን ይዘሽ?
አዝዬ። ከዛ በኋላ ልጅቷም ውጫ ሆነች። በቃ እንደዚህ እንዴት ነው የልብስሽን ጫፍ ይዞ የሚዞርልሽ ታውቂያለሽ? ልክ እንደዛ ሆነች። አላውቅም።
አንቺም አምነሽ ለሌላ ሰው መስጠት አትችይም።
እኔ እዛው ቁጭ ብዬ ከሰዎች ጋር አትጫወትም። በቃ ልጅቷ ከዛ በኋላ ተቀየረ ባህሪዋ። ልክ ከሆስፒታል ስትወጣ ማንም ሰው እንዲነካት በቃ እንዲህ ነው ተነግሮት የወጣ ሰው የሚመስልሽ ሰው በቃ አዝዬ አንዳንዴ አዝዬ አጥቤ የምጨርስበት ሰዓት አለ። 1 ሰዓት 2 ሰዓት ሊፈጅ ማታ እስከዛም ላመሽ እችላለሁኝ። የልጆች ቤት ነው በብዛት። በቃ ሰባቱንም ቀን ግን ስንወጣ ምሳችንን እንቋጥራለን። ዝንጥ ብለን ነው የምንወጣው እቴ በቃ ቢሮ የሆነ ቢሮ የሚውል ነው የምንመስለው።
ከቤት።
በቃ ቤት መቀየር ስለነበረብኝ አነስ ያለ ቤት ቀየርኩኝ። እንግዲህ 600 ከብዶኝ ማለት ነው።
ያኔ 600 ብር ነበር የምትከፍይው?
600 ብር ነበር ከእሱ ጋር እየነበረን ከብዶኝ ትንሽዬ 400 የሆነች ትንሽ ጠባብ ቤት ቀየርን። ልክ ስራውን ከጀመርኩ በኋላ ነበረ የገባሁት እዛ ቤት እና በቃ አያውቁኝም፣ አላውቃቸውም። የቢሮ ሰራተኛ ነው መስላቸው። ደስ የሚሉ በጣም ብዙ ፈተናዎች ያሉበት።
ደስ የሚሉ ፈተናዎች።
ደስ የሚሉ በቃ ምን ደስ ደስተኛ መሰለሽ። አሁን ለአንዳንዱ ልብስ ማጠብ ዝቅ ያለ ይመስለው ይችላል። ግን አንድ ወር ልጄ ወተት አታውቅም፣ ምግብ ተቸግረን አናውቅም። በዛ ላይ ደግሞ በቃ አለባበሳችን ምናምን ተይኝ በቃ አይደለም ይታዘንልሽ ይቅርና ሰዎች አዝነሽ በቃ ማድረግ ያለብሽ የሚመስል አለ። በአለባበስሽ አይደለ ሰው የሚለካሽ፣ ተፈጥሮሽ ነው በቃ ይሄ የውስጥሽን በውስጥሽን በቃ አድርገሽው የምትወጪው እና ብዙ ፈተናዎችን አይቻለሁ። ብዙ።
ምን ያህል ጊዜ ልብስ አጥበሽ ልጅሽን አሳደግሽ?
2 ዓመት። 2 ዓመት እና በዛ መሀል ደግሞ ብር አይሰጡሽም ቶሎ ይጎልብሽና አንዴ ገብርኤል 15 ቀን አደርኩኝ። ብስራተ ገብርኤል።
ለምን?
ቤት ኪራይ የምከፍለው አጥቼ።
400 ብሩ ከብዶሽ?
ያው ይከብድሻል። ለምሳሌ አሁን 400 ብር ከሰባቱም ሲመጣ 150 150 ነው እያንዳንዱ ቤት። አንደኛዋ ቤት ናት። እሱም በጣም ከባድ ነው። ችግር ሲሆን የሚከብዱት አይከብዱሽም። አስራ ስንት በቃ ጠዋት ጀምረሽ ማታ 2 ሰዓት አጫጭ በቃ ሁሌ ብርድ ልብስና አልጋ ልብስ ይወጣል። ግን ባለውለታዬ ነች።
ለምንድን ነው ብርድ ልብስና አልጋ ልብሱ የሚወጣው? በየሳምንቱ መቼም ብርድ ልብስ አይታጠብም።
እንግዲህ የአንዳንድ ሰው ቤት ከባድ ነው አይደል ስልሽ፣ እኔ አሁን አንዳንድ ያለፍሽባቸው መንገዶች ሊያስተምሩሽ ነው የሚችሉት እና በጣም ትልቅ ቤቶች ናቸው፣ ግን ሁሌ ያው ያን ነበረና ያቺ ቤት ነበረች የምትፈትነኝ። ግን የሚገርምሽ ልብስ ማጠብ እስካቆምኩበት ሰዓት ድረስ አልተውኳትም። እስከ መጨረሻ ባለውለታዬም ናት። ለልጅ አስቤዛ ታደርግልኛለች። በቃ ራሷ ፓስቲኒ ምናምን በቃ ከእሷ ነበረች የምታደርግልኝ ከዛች ከምትሰጠኝ 150 ብር ሌላ ማለት ነው። እንግዲህ 4 ቀን ታጥቢያለሽ በወር፣ 150 ብር ነው ደግሞ እሱ። 4 ቀን አጥበሽ እና ደስ ይል ነበረ። አንዳንዶቹ አይሰጡሽም በሰዓቱ። 400 ትከፍያለሽ፣ ለወተት ትከፍያለሽ፣ ደግሞ ምግብ አለ፣ አንቺ መብላት አለ። ያንን ስታደርግ የሆነ ሰዓት ላይ ዜሮ ሆንኩኝ የለኝም። ስለዚህ አከራዬ ስራ ነው የሚውለው፣ ሁሉም ስራ ናቸው። በቃ ብቻችን ነው የምንውለው ግቢ ውስጥና ጠዋት ሄድና ለልጄን አጣጥቤ ልብሷን ቀይሬ ልብስ አጥቤ ግቢ ውስጥ አስጥቼ ነው እኮ የምወጣው። ደግሞ ምን ብዬ ነጠላ ለብሼ ገብርኤል ሄዳለሁ፣ አድራለሁ እዛ ጠዋት ልክ እንደዛውና ግራ ገባው። የሆነ እንዲህ ጎረቤት አይተው እናንተን እኮ ፈርታ እኮ ገብርኤል ነው የምታድረው ይሉታል። እና መጣ በቃ በስመ አብ የዛን ቀን የጠጣሁት ጥፊ እኔ እስካሁን ይመጣብኛል።
ለምን?
የሆነ ብቻ ጥፊ ጫ ሲያደርገኝ ነው የማውቀው። ከመልካምነት ነው። አውሬዎች እኮ አይደለንም። እንዴት ሕፃን ልጅ ይዘሽ እዚህ ታድሪያለሽ? አንዳንድ ይከብድሻል። የአከራይ አይን ከብዶሽ ያውቃል። የሆነ ነገር ሲያዩሽ ሲጠሩሽም በቃ ብር የሚጠይቁሽ ይመስልሻል። በጣም ሰቀቀኑ ቀላል አይደለም። በጣም እና እስካሁን ቤተሰብ ነን። በዛ ስሜት ውስጥ በቃ አወራሁት ቁጭ አድርጌ፣ እኔ እኮ ልብስ ነው የማጥበው አለኝ። ለልብስ ነው ሽክ ብለሽ የምትወጪው አለኝ። አስታውሳለሁ። በቃ ልብስ ነው የማጥበው እንደዚህ እንደዚህ ምናምን አልኩት እና ብር ሳይሰጡኝ ቀርቶ ነው እሰጥሃለሁ። አትስጪኝ፣ ሂጂና ግቢ፣ ልጅቷን ቤት አሳድሪያት። በቃ የዛን ቀን በስመ አብ ብዙ ያልፋሉ መስዬ።
በጣም።
ብዙ።
ጽናት የሚል የጽዳት አገልግሎት።
አጠቃላይ ጽዳት አገልግሎት አሁን ወደ 7,000
ልብስ ማጠቡን ነው የጽዳት አገልግሎት ያልሽው?
ከዛ በኋላ ምን መጣ መሰለሽ፣ ሰዓት ላይ እኔ ታመምኩኝና አቆምኩት ልብሱን። ሳቆመው ትንሽ ይመጣ አይደለ ገጭ ገጩ ግዴታ ነው። ልጅሽም ወተት ማቆም የለባት። በቃ እስከ 6 ዓመት ታገልኩኝ። በወር ወተት ማቆም
ያ የፈጠረባት የጠጣችው አረቄ።
ግዴታ አይደለም። መድኃኒቱን ከወሰደች ግዴታ አይደለም። ግን ቀጨጨች፣ በቃ መነመነች። የሚገርምሽ እግዚአብሔር ታምር በ9 ወሯ ነው መራመድ የጀመረችው። ጭራሽ ላድን ትችላለች የተባለች ልጅ እና በቃ ቀጫጫ፣ በቃ ይሄ ጣትሽ አንድ ጣትሽ የሆነ ወፍሮብሽ ያውቃል። በጣም ቀጫጫ ተንኮለኛ፣ በቃ ተንኮለኛ የሆነ እንዴት ነው እግዚአብሔር ምሕረት ሲያደርግልሽ ለካ ሁሉን ነገርሽን ነው የሚፈታው። በሁሉ ነገር የተፈታች ልጅ አፍ ስትፈታም በጣም ፈጥና ነው የፈታችው። እና ሁሌ ቢያንስ ምንም ማድረግ ባትችይ ጡት ትጠባለች፣ ግን ወተት ግድ ነው። ጡት 4 ዓመት ከ6 ወር ጠብታለች።
ኧረ እባክሽ!
4 ዓመት ከ6 ወር አጥብቻታለሁ።
እንዴት ተወችልሽ? ማለት በቃ በጣም እኮ በደንብ
ትምህርት ቤት ገብታ ለምሳ ሰዓት ምሳ ላደርስላት ሄድና አጥብቻ ትመለስ ነው።
እንደው መቼም ጠቅሟት አይደለም የፍቅሯን ነው እንጂ።
ምን ታደርግ ነበር መሰለሽ? የሆነ ሰዓት ላይ ታፋሽካለች። ራስ በቃ 6 ሰዓት ሲደርስ ግራ ገባችሁ። ይቺ ልጅ ቡና ለምዳለች፣ ከአንቺ ጋር ግራ ገባን እኮ ምናምን ይላሉ። እና የሆነ ሰዓት ላይ በቃ ሲያስጨንቁኝ ጡት ስራ ነገ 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 ይዘሻት ሂጂ እንዳታመጫት ጡት ካላስተውሻት አላት። በዛ ነው የተወችው። ጠባ ነበር እና እንትን ሲለኝ ግቢ ውስጥ፣ እኛ የምንኖርበት ግቢ ውስጥ ጽዳት ምሰራ ልጅ አለች። እንደዚህና ታወራልናለች እንደማይከብድ ምናምንና አከራዬ በዚህ አጋጣሚ በጣም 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 እግዚአብሔር በብዙ የማመሰግናቸው ሰዎች አሉ። በማለፊያ ውስጥ ልብስ ሳጥብ ለማጠብ ገብቼ ቤተሰብ ሆኜ እስካሁን ያለሁት አሉ። የሽፈራው አላሙ ቤተሰቦች ከልደታ ነው ወደ ቶታል የሄዱትና በቃ ልብሱን ማጠብ ትቼ ቤተሰብ ሆንኩኝ። ጠዋት በጠዋት እዛ ቤት ቡና ይፈላል። ጽናት ከሌለች ቡና አይጠጡም። መጥተው ይወስዷታል። እኔ እኮ አንቺ የራስሽ ጉዳይ ልጄን አምጪ ይላሉ። በቃ ቤተሰብ ሆኜ በጣም ብዙ አስተዋጽኦ ያደረጉ ሰዎች አሉና ወደዚህኛው ጋር ስመጣ ቁጭ አድርገሽ መውጣት ሲከብድሽ የለ የዛኔ 4 ዓመቷ ነው። ስራ ይሄ ስራ ብጀምረውስ ከዛ በኋላ እኔ እጠብቃለሁ፣ እኔ አያታለሁ። የደረሰብሽን አያውቁም እነዛ ሰዎች ግን ያው ቀስ እያልኩ እየነገርኳቸው ምናምን ከእነሱ ጋር መዋል ጀመረች። አንዴ ቀለም ቀቢ ጽዳት ሰራተኛ ፈለገ። እንግዲህ ጽዳት ሲባል እኮ የ normal ጽዳት እኮ አይደለም። ሲሚንቶ ምኑ ፍቀሽ ምስለ በቃ ይሄ የሚያውቅ ሰው ነው የሚያስፈልገው። እና እኔ እችላለሁ አልኩት። አልችልም። የመጀመሪያ ስራዬ ሱሉልታ ነበር። ሱሉልታ ገባሁኝ። ሲሄድ ቤቱ ምን ይመስላል? ከሲሚንቶ መፈቅፈቅ ያስፈልግሻል፣ ጓንት ያስፈልግሻል።
አዲስ የተሰራ
በቃ አዲስ ምን normally ቀለም ተቀብቶ አዲስ ነውና እኔ አውቃለሁ አይደለ? ጠረኩትና አፍሲሉን አደረኩና በእጄ ገባሁበት። እጄ ተገልብጦ እንደዚህ ዜሮ። እንደገና ልጁ ሲያይ ደነገጠ። አውቃለሁ አይ እኔ እንዲህ እንዲህ ነው ስራውን ብቻ እንድትሰጠኝ ብዬ ነው አልኩት። አትናገሪም እኔ ያሳይሻል ነበር ምናምን አለኝና አለፈ። እዛ እሱ ሰራተኛ የቀን ሰራተኞች አመጣ። እሱን አሳየኝ አሳየናቸው ምናምን ሶስት ክፍል አንድ bathroom እና አንድ የሰራተኛ ክፍል ውጭ ያለ እሱን 2005 ተቀበልኩ። በስመ አብ፣ አስበሽዋል? አንድ ወር አጥበሽ 150 ብር ነው ከአንድ ቤት የምታገኘው። እና በቃ ይሄ big deal ነው። አንደኛውን ቤት ደገመኝ፣ ሁለተኛ ሶስተኛ ቤት ሲደግመኝ ሀሳብ መጣልኝ። ለምን business card አሳትሜ በየህንፃው አልዞርም? ቁጭ የምልበትን ሰዓት አሁን ማማዬ ትምህርት ቤት ናት፣ ስትገባ ድረስ እኔ ዞሬ እመጣለሁ። እዚህ business card ጽናት አጠቃላይ ጽዳት አገልግሎት ብዬ ፊለር መቀባት፣ ጽዳት ዘርዝሬ እሱን አሳትሜ በየ building አዳዲስ ህንፃ ባገኘሁበት የማልሄድበት የለም መለጠፍ ጀመርኩኝ። ፌስቡክ ከፈትኩኝ። በነገራችን ላይ ፌስቡክ ላይ ጽዳቱ ብቻ አይደለም ያለው፣ ጽኑ ሀበሻም አለ። ጽኑ ሀበሻ ማለት ሀበሻ ቀሚስ ምናምን እልክ ነበረ ሰዓት ላይ፣ ግን ያው ብር እያስቀሩ ሲያስቸግሩኝ፣ ቦታ ሳይኖርሽ ሲቀር አንዳንዴ ኦንላይን ለምሰሪያቸው ነገሮች ሲያስቸግሩኝ ተውኩት። በጣም ሰራው እሱ ላይ ተይኝ በቃ እመቤት እመቤት በቃ ሰራተኛ ትቀጥሪያለሽ፣ ትሰሪያለሽ። በወር ውስጥ ሶስት አራት ሰራሽ ማለት በቃ
ኑሮም ደህና ነው።
ምን በቃ ባልሄድበት የለም። ልጄ በቃ መድረስ በቃ የሆነ የምትፈልጊያት አለ አይደል? ልጅሽ ለማሳደግ የምትፈልጊ ቦታ፣ አብሶ ደግሞ ልብስ ሳጥብ ለልጆቻቸው ምናምን ሲሆኑ ያምሻል እኮ፣ የሚሰሙሽ ነገሮች አሉ። ወይኔ ልጄ እንደዚህ ብታገኝ፣ እንደዚህ ብትሆን፣ እነዛ ነገሮች ማሟላት ጀመርኩ። እዛ ማሟላት ሲጀምር ዩቱቦችን ምኖችን ስናይ እንትኑ የምሰራቸውን ፌስቡክ ላይ ስለጥፍ ዩቲዩብ ላይ ለምን አለጥፊም ምናምን ሲሉ ቱታ ለብሼ ዩቲዩብ ላይ live መግባት ጀመርኩ ምናምን። እና ብዙዎቹ ምን መጣ አልችልም። ለምሳሌ ሴት ልጅ ከወለደች ራሷን መቀየር የማትችል የሚመስላቸው፣ ወንድ ልጅ ከሰበራት ማትነሳ፣ ተቀንጥሳ እዛው ቅርት የምትል የሚመስላቸው ሰዎች በዙ። Live መግባት ጀመርኩ። የተወሰነችው ቅንጭብጭብ አድርጌ ጥያቄ አንቺ ምን ሆነሽ ነው ብለሽ ስጠይቂያቸው ያንቺን እኮ ሩባ ያላሳለፉ ግን ውስጣቸው ተሰብሯል። የሆነ ቃል ብቻ ሰብረዋቸዋል። ይሄ እንዲህ ነው እኮ ብዙ ነገሮች ሳል ዩቲዩቡን እንግዲህ ብዙ ነገሮች መስራት ቻልንበት። ወደ በጎ ስራውም የገባሁት በዩቲዩብ ነው። እኔ በነገራችን ላይ
አሁን ያ ሁሉ ነገር አለፈና ዛሬ እንኳን ለዚህ ቆይታችን ካሁኑ አቋርጠን እንብላው እንደ የሚያሰኝ የጾም አገልግል ይዘሽ ነው የመጣሽው። አሁን ደግሞ በምግብ ስራው በ catering ነው አይደለ ያለሽው? ብዙ ጊዜም እንግዲህ እኛም ከፍቄ ኑሮ የቤተሰብ ጋር አንዳንድ ስራዎችን ስንሰራ ያንቺ አገልግል ተከትሎ ይመጣል።
ተከትሎ ይመጣል አብሮ። ለምን መሰለሽ፣ አሁን ወደ ቲክታኩ ስንሄድ ከዩቲዩቡ በኋላ እንግዲህ ኢትዮጵያዊነት ዲላ ነው የመጀመሪያ በጎ ስራ። አይገርምም? አዲስ አበባ ሳትደርሺ አትይም። ብዙ ሰዎች ያለፉበትን ያወሩልሽ የለ? ዩቲዩብ ላይ ስንመጣ ማሊክ አብዱ የሚባል በጣም ጀግና ልጅ፣ 10 ዓመት በጎዳና የኖረ ልጅ የራሱ መጽሐፍ ጽፏል፣ የኔ መንገድ የሚል። እና እሱ እያስተዋወቀ እኔ live እሱ ጋር እኛ ጋርም እያለ እያስተዋወቀን እሱን መጽሐፍ ስድስት መጽሐፍ አንድ እህት ገዝታ አንቺ ጋር ይቀመጥና ማንበብ ለሚፈልጉ ይሰጡ ብላኝ ነበረ። እና አጋጣሚ እዛው ላይ ሆነ ኢትዮጵያዊነቶች መጡ። የሚያሳዝኑ እናቶች በቃ እንዴት ነው ወታደሩ ነው ያለፉባቸው እና ለበዓል እንቁጣጣሽ የምናበላው አሉ። እዛው ላይ ምንድን ነው ሀሳብ ሲመጣልሽ አንዳንዴ በቃ ሁለቱ ነው መርዳት ነው። የማሊክ አብዱ መጽሐፍ አለ፣ እሱን እና ጨርቶ ተባለ። በጨረታ 150,000 ምናምን ታገኘ። እዛ የ live ዕለት የዛው ዕለት ደግሞ የእንቁጣጣሽ ዕለት ዋዜማ እየሰሩ ምናምን አንድ እህት 10,000 ብር ቃል ገብታ ወይ ቤትዬን ያላመንኩባቸውም ይቅርብኛለች። ወይ ይቅርብሽ በቃ ምክንያቱም አንድ ሰው ካላመነ አላመነም። ፈረንሳይ ኤዱዬ ዛሬ አሁን የኢትዮጵያዊነት የጎን አጥንታቸው ናት። ደስ ይለኛል። እኔ በዚሁም live ገባን ያረዱ ምን እያሉና ወደ live ገባች ነው ቤትዬ ይቅርታ፣ እኔ ግን ለገና ራሴ ችዬ አበላለሁ፣ ግን አንቺ ሄደሽ ነው የምታበይልኝ። አልሄድም ካልሽ እነዛ ልጆች ኧረ እሄዳለሁ ችግር የለው አንቺ ብቻ ስጫቸው ተባባለን። የዛለት አለፈ። ወደ ቲክታኩ ደግሞ ስንመጣ ከፍቄ ጋር 2 ቀን 3 ቀን ማውራት ጀመርን። እያወራን ስለ ስራ idea ዎች ጽዳት ምናምን ስለ ወዴት ምናምን ሲለኝ ከነ ቱታዬ ምናምን ያየኝ ነበረ እና ገባን እዛ ቤት። እንግዲህ በአንዲት ልጅ ነው የተጀመረው። እዛም ተጀመረ። ዲላ ሄድን። ዲላም በጣም ደስ የሚሉ የሚያሳዝኑ እናቶችን አገኘው። ለእነሱም በአስቤዛ በማሟላት በዛውም የሚያሳዝን ልጅ አየው ማለት ነው። ጭንቅላቱ ትልቅ የሆነ ልጅ ገጥሞሽ ያውቃል? እኔ ልጁ አይደለም እናትየው ያሳዘነችኝ እና እንደዚህ እያዘለችበት የምትይዝበት ውሃ አይደል ጭንቅላታቸውን ያዛለ ልጆች፣ ይሄ በቃ ሌላ ታምር ውስጥ ገብቷል። እንደዚህ የምትይዝበት ስለሚከብድና ወዲያው ስንል እንግዲህ እግዚአብሔር ይመስገን ፍቄ አንድ ዊልቸር ላከልኝ። በዛው ወደዛ ተገባ። ሙሉ ለሙሉ ከፍቄ ኖሮ ጋር ቤተሰብ ሆነን ማለት ነው። በዛው ውስጥ ነው ያለፍነው እንግዲህ ይሄን ቤት ለመከፈት የቻለው።
የዚህ አሁን የቤቲ ገበታ
ገበታ በሸገር
የተከፈተው በዛ መንገድ ውስጥ
በዛ መንገድ ውስጥ ብዙ መከራዎች ታልፈውበት። በዚህ አጋጣሚ እኔ የፍቅሬን ጭንቅላት በጣም አደንቃለሁ። የምሬ ነው የምልሽ። የሆነ ነገር ስንባል እኛ ብው እንላለን። ይጨንቃል። ቀላል stress ኦች አይደለም የያዘው። እኛን ራሱ መቻል አንድ ነገር ነው። በነገራችን ላይ የምሬን ነው የምልሽ ስልሽ ቀላል አይደለም። በየአቅጣጫው ሰዎችን አስቀምጠሽ ሰዎችን መርዳት በራሱ የምትሰሚው አንቺ እንኳን ስንት ታሪኮች ሲመጡ የሆነ ከአይምሮሽ እስኪወጡ ድረስ ከባዶች ናቸው። እሱ ጋር ግን 3 ወር 4 ወር ሊቀመጡ ይችላሉ። በቃ ግራ ገብቶን አንዳንዴ በቪዲዮ ተደዋውለን እኮ በቃ ምን እናድርግ ብለን ግራ የሚያጋባሽ ጊዜ ግን ደስ የሚሉ ካለፈው በኋላ ደግሞ ደስ ይልሻል። አሁን ለምሳሌ እንደነ ሄሮይ ሮሃማ አሁን ማግባቷን ስትሰሚ ከዛ ከኩላሊት ህመም ወጥታ ንቅለ ተከላ አድርጋ በጋብቻ እየኖረች ነው ስትባይ ራሱ የሚሰማሽ ስሜት አለ። የጀመረ ጊዜ ያው አንቺም ስለነበርሽበት ትልቁ እሳት እኔ ጋ ነበር እስከ መታሰር የሚያደርስ ስንት መከራዎች ያለፍንባቸው፣ ግን ካለፉ በኋላ እኔ የሚቆጨኝ ጀንበሬ ማለፍ ብቻ ነው እስካሁን ከሰራኋቸው ስራዎች።
እውነት ነው።
የእሷ በህይወት አለመቆየት ይቆጨኛል።
የእግዚአብሔር ፍቃድ ነው። ያው ነፍስ በእግዚአብሔር እጅ ነች። የእናቷ መጨከን እንዴት
በቃ እሱ ብቻ
አሰኝቶ ነበርና እንደው የቤቲ የህይወት መንገድ እንግዲህ ከእድገትሽ ያሳለፍሽው በልጅነትሽ ወልደሽ የገጠመሽ ነገር አጋዢ ብለሽ ያስገባሻት ልጅሽ ላይ ምን ያህል ዘላቂ ጉዳት ልታደርስ እንደምትችል ህይወትሽ በዛ 2 ወር በቆየሽባቸው ጥቁር አንበሳ በነበረሽ ነገር የተቀየረ ይመስለኛል።
አንድ አመት በይው መሲ እንትን ነው አይደለ? ይሄ ስትቆጥሪ ብቻ ነው። አንዱ ቀን እንደ 10 የማያቸው ቀናቶች አሉ። ይሄ ምንድን ነው? የመጀመሪያው ድምፅ ነው የሚመጣብኝ። አሁን ራሱ እኮ ይመጣብኛል። እንደ የመጀመሪያው ድምፅ የጽናት እናት ልጅሽ እንደ በፊት ላትሆን ትችላለች፣ ላታወራ ትችላለች፣ አይኗ ላይከፈት ይችላል። በቃ የሆነ ውዴ ነው ይመጡብሻል እኮ እንደዚህ። አንዳንዴ እግዚአብሔር ድንቅ ነው። 10 ወር ላይ ስትራመድ አላመንኩም ስልሽ ይመጡብሻል በጣም ብዙ ነገሮች። ያቺ ድምፅ ትመላለሳለች እና ሁሌ እስከምወጣ ድረስ አጥብቻታለሁ። እዛው ከአንድ ወር በኋላ ነው ማጥባት የጀመርኩትኝ። አልበን ነበረ የምንሰጣት እና የሆነ ጡትሽን ይዛው ማታምኚ በቃ ገብቼ ብቻ ቤት ውስጥ ሆና መገላበጥ ስትጀምር ማልቀስ ስትጀምር ለእኔ አዲስ ነው። ማልቀስ ይናፍቅሻል ማስዬ፣ የምሬን ነው። እኔ አንዳንዴ እኔ እንጃ በስመ አብ ወልድ እንደ ተአምር የምታወሪያቸው ነገሮች አሉ፣ ግን ብዙ ነገር ብርቅ ይሆንብሻል። ልጅሽ የሆነ ነገር ፈልጋ ማልቀስ ብርቅ ይሆንብሻል። መሳቅ ብርቅ ይሆንብሻል። Even እንኳን ካካ ስታደርግ ብርቅ ይሆንብሻል። ምክንያቱም ለ15 ቀናቶች ካካ ማድረግ አልችልም ነበር። ብዙ ነገሮች በቃ እንትን calendar ስለሆነ 2 ወር የሚለውን እምነት ተቀበልኩ እንጂ 2 ዓመት በጣም ነው የሚሄደው። አይመሽ አይነጋ። እግዚአብሔር ደግሞ ብሎ ያችን ልጅ ባይሰጠኝስ ዛሬ በጣም ደስ የሚል ትዳር ውስጥ ሌላ ትዳር ይዛ እንኳንም ተፋታሽ እላለሁ።
በዛ ብር ነው የተፋታችሁ?
አዎ፣ እኔ ሳልፈቅድ እንዴት ያ ብር ተሰጠ ብሎ።
ኧረ እባክሽ።
ግን እንኳን ፈታት፣ በቃ እንኳን አገኘሁሽ እላታለሁ።
እንኳን አገኘሽኝ።
እሷ ያንቺን ሁኔታ እዛ ሆስፒታል ውስጥ ታይ ነበር።
ያ ብር አባቷን ለማዳን የመጣው፣ ያ ብር አባቴን አያድንም ማለት በቃ እንደዚህ ያደረገችው። ለምሳሌ አባቴ እየሞተ ነው፣ አባቴን አያድንም። እቺ ልጅ ግን ደግሞ አዳጊ ናት እና በቃ ሚዛኑ ስታስገባቸው የእሷ በለጠ። ያ ብር እኮ ተመላሽ ነው፣ ግን ያው አለማስፈቀዷ ነው የሆነው። እንኳን አላስፈቀድሽ አልኳት። አሁን ሌላ አግብታ አራት ወልዳ መውለድ የማይችለው እሱ ነበረ። እሷ መውለድ እንደማትችል ሆና ነው የኖረችው። እሱ ነው ግን መውለድ የማይችለው። እና አሁን አንዳንዴ የሆነ ስታቃጥል ሂጂ ሂጂ አረቄ ትራፊ ዞር በይ ከአጠገቤ ትላታለች። እና በቃ እናቶች ከባድ ናቸው በጣም ብዙ።
አሁን 10 ዓመቷ ነው ጽናት።
10 ዓመቷ ነው።
እግዚአብሔር ይመስገን።
አሜን። በጣም ፈጣን ልጅ፣ ጾመኛ፣ ከእግዚአብሔር ጋር ያላት attachment በቃ እግዚአብሔር ይመስገን። ጽጌን ትጾማለች፣ ገና ትጾማለች። እኛ ቤት ከመጣሽ እማ ሆይ ነው የምትሆኚው። ደስ የሚሉ እኔ አንዳንዴ ይገርመኛል። እግዚአብሔር ታምር ለራሱ አስቀምጣት ነው እላለሁ። ለራሱ የምትናገራቸውን ገብቷት ሳይሆን በቃ እግዚአብሔር ለራሱ አንዳንዴ ሲያስቀምጥሽ አንቺንም ከጥፋት ይመልሳል። በነገራችን ላይ አንቺንም ከጥፋት ይመልሳል እና በጣም
ከአባቷ ጋርስ ያላት ነገር?
እድል ነው የሚባለው። እድል ሰጥቼ ነበር። ያ ሁሉ ካለፈው በኋላ፣ ካደገች በኋላ፣ 3 ዓመት ምናምን ከሆናት በኋላ እቺ ልጅ ነገ ስታድግ ከባድ ነው ማንነት አይደል? እድል ሰጥቼ እንግዲህ ወደ አንድ ላይ ወደ መኖር ገብተን ነበር። ግን ከባድ ነበር። ነገሮች የሚስተካከሉ አይደሉም። ልጄ ላይ የሚያሳድረው ተጽዕኖ ባሰና ደግሞ በቃ አልኩ።
መለያየትን መረጥሽ?
አዎ። አንዳንዴ በምን አምናለሁ መሰለሽ፣ መግባባቶች ከሌሉ፣ መተሳሰቦች ከሌሉ ልጆች ያንቺን አለመግባባት መጋራት ግዴታ የለባቸውም። በ stress ውስጥ ማደግ የለባቸውም። በጣም ትወደዋለች ካልሽኝ እኔ በሰዓቱ በነበራቸው ፍቅር እኔ ካሳደግኳት የእሱ ይበልጣል። ያው ሴት ልጅ ወደ አባት ነው ይባል የለ፣ ግን ጥፋቶች እየበዙ ሲመጡ ደግሞ ከባድ ነበረ። ሱሶች ተጨምረዋል። እኔ ከዛን ጊዜ በኋላ ወደ ስራዬ ነኝ በቃ። ካለ site እሰራለሁ፣ ከሌለ ደግሞ ቤኮ ኤሌክትሮኒክስ ገና እንደመጣ አካባቢ ነበረና sales በጣም ጎበዝ ነኝ በነገራችን ላይ sales ማለት እነሱ ጋር ክፍለ ሀገር ምናምን ሄድ ነበረ፣ በጣም ሰራ ነበረ እና እኔ ጊዜ የለኝም። ያም ነገር ይተካል ብለሽ የምታደርጊው ነገር አለ አይደለም። ግን እየባሰ መጣ። ቤት ውስጥ እሷ ባለችበት መቃም ተጀመረ፣ ማጨስ ተጀመረ። ልክ እኔ ስመጣ ቤት ውስጥ ተጸራርቶ ምናምን ሌላ ነው የሚሆነው እና ያው የመጨረሻው እንግዲህ የቆረጠልኝ ሰዓት ምንድን ነው? ብዙ ጊዜ ውሃ ትሄዳለች አይደል? ውሃ ሞልቼ አስቀምጫለሁ በመዘፍዘፊያ። ማታ ስመለስ፣ ከስራ ስመለስ ልብስ ላጥብ አስቸገረቻቸው መሰለኝ፣ ልጅ አይደለች። ይገርማል። አንዳንዴ ለ6 ወር አብሮሽ ኖሮ ልጅ አስቸግራሽ ስትጨነቂ ያቺን ጭንቀት ካለፍሽ በኋላ ከባድ እኮ ነው። እንግዲህ ሰው እያየው ነው። ዝማቲም ካላልሽ እዚህ ውስጥ ነው የምጨምርሽ ብሎ ዘቅዝቆ እዛ አርጋታለና ያቺ መቅረብ ፈራች። ብዙ ጊዜ እየጮኸች ነው የምትለውና ግራ ገባኝና ያው ቅድም ያልኩሽ ብርሃኔ እነ ብርሃኔ ያልኩሽ የሽፈራው አለሙ ቤተሰቦች እነሱ ጋር ነው የምትውለውና ነግራታለች። አልፈልግም ከእሱ ጋር መዋል ሊከለኝ በቃ ንግግሯ ሁሉ እኮ ነው የሚያስቅሽ። ነገራችን ላይ እንደዚህ ብላ ነግራታለች። ለእኔ ለመንገር ፈርተዋል እነሱ፣ እሷ አብራው ከኖረች ያው እነሱም ጋር አትፈርጂም እና መጨረሻ ላይ ግራ ገባኝ። ምን ሆና ነው ልጅቷ ከእሱ ጋር የማትውለው ብዬ ጠየኳት። ጠይቃት እኔ እኮ ፈርቼሽ ነው እንዴ አንቺ ያሳደግሻት ልጅ ናት እኮ አልኳት። በዛ መከራ ወጥታ እንደዚህ abuse ስትደረግ እኔ የሚከፋኝ ይመስልሻል ብትናገሪ? ጠራሁት። ንስሐ አባቴን ጠራው፣ የእሱ አጎት ጠራው፣ እናቱን ጠራው፣ አናገርናቸው። በኋላ አልኩትኝ እኔ ባልጄ ቀላል ስም ብቻ አባትነት የሚመስለው ሰው አለ። ስም ብቻ።
ተለያያችሁ።
ወደ ነበርክበት ተመለስ። ከዛ ሰፈር ወጣሁ በቃ ሙሉ ለሙሉ። አሁን ወደ 6-7 ዓመት ኧረ እኔ አይኑን አይቼ አላውቅም።
ይገናኛሉ አሁን?
በነገራችን መጥፎ ባህሪ ያለኝ መስዬ ብቀይረው ደስ የሚለኝ የሆነ ነገር ከአይምሮዬ ከጠፋሽ ማግኘት ሁሉ አልፈልግም።
ግን ደግሞ ልጅቷ አባትን
ፊት ለፊት ባየው ራሱ የማገኘው የማውቀው አይመስለኝም። እኔ አሁን ላይ ደብዛው ሁላ ነው የጠፋው። ለምን መሰለሽ፣ አሁን ጽናትንም መነካካት የማልፈልግባቸው መንገዶች አሉ። ምንድን ናቸው ብለሽ ብትይኝ አንዳንድ ትውስታዎች ይመጣሉ። ልክ ስለሱ ስታነሺ እንደዚህ እኮ አድርጎኝ እንደዚህ እኮ ወጥቶ የሚሉ፣ ፈጣን አይደለች ቁጭ ብሏል። ስለዚህ ሌላ ትራውማ ነው የሚፈጥረው። ስለዚህ ምን አሰብኩኝ፣ መልካሙን ነገር እየተናገርሽ ታሳድረች። ለምሳሌ አሁን እናትና አባት ቢጣሉ አባትሽ እኮ ጥሩ ነበረ፣ ከኔ ጋር ትንሽ አለመግባባቶች ናቸው። ስለዚህ ጥሩ አባት ነው፣ ጥሩ ሰው ነው። እንደዚህ እኮ ባያደርግልሽም ያደርግልኝ ነበረ። ልጆች ላይ የሚፈጥረው ነገር አለ። ያንን እየነገርሽ ማሳደጉ ጥሩ ነው ብዬ አስባለሁ። ለማገናኘት ሞክረሻለሁ? በጣም ሞክሬያለሁ። ግን እንዴት ነው እኔ አላቅም፣ ቀድማኝ ያደገች መሰለኝ። 2 ቀን 3 ቀን ትደውልና ደግሞ አለ አሁን የአጋዤ ስልክ አለ፣ በሱ ነው የሚደወልለት፣ የኔ ስልክ ላይ አይደለም። ደወለትና ደግሞ ካልደወለ እማዬ አለችኝ። እንዴ ወይ አባት እኮ ፈልጎ ነው እንጂ ፈልጌው አይደለም። እኔ ፈልጌ ስደውልለት ካልደወለ ምን ይሰራልኛል? በቃ በራስሽ ሰዓት ነገሩ ነገ በራሳችሁ ሰዓት ስለምትገናኙ ዝም ብለሽ ብቻ ትምህርትሽን ተማሪ በቃ ብዬ አለፍኩት። በዛው መንገድ ላይ ተላለፍን እልሻለሁ።
እንግዲህ ሳቅሽ ስለሚሸፍነው ብዙዎች ይሄንን በተለያየ መንገድ ታሪክሽን የማያውቁ እንደ አዲስ ይሰሙታል ብዬ አስባለሁ። ንቁ ተሳታፊ ነሽ ማህበራዊ ሚዲያ ላይ፣ በተለይ በበጎ አድራጎት ስራዎች ላይ ከፊት ምትቀድሚ ነሽ። በፍቄ ኑሮ የቤተሰብም በሌሎችም ተሳታፊ ነሽ። ይሄ ያሳለፍሽበት መንገድ መቼም ሰው አንድም ከህይወት ነው አይደለም የሚማረው። ምን አስተምሮኛል ትያለሽ? በእርግጥ የእግዚአብሔር ተአምር ተደርጎልኛል ብለሽ ስትናገሪ የፈጣሪ ድንቅ ስራ ነው የምንለው፣ ሁሌ እንደተደነቅን ነው።
ውይ በጣም። የመጀመሪያው ነገር አሁን እኔ ስለ ትዳር ሲወራ ማሚ ቤት እንግዲህ ሐሙስ ሐሙስ ሴቶች የማብቃት ቀን ነው። እዛ ጋር moderator ም ነኝ። ስናወራ ብዙ አይነት ታሪኮች ይመጣሉ። መስዬ የኔን ታሪክ ቅብር አድርገሽ የምታረጊው የመጀመሪያ የኔን ታሪክ በአፋፍ ትንሽ ቲጂ የሰማችበትን አጋጣሚ ልንገርሽ። ብዙ አይነት ታሪኮች ሰምቻለሁ። በውስጥ ይላኩልኛል፣ በትረካ መልክ አቀርበዋለሁ። አሁን እንግዲህ በቀደም የምስጋና ቀን እንደሆነ እንዳቀረብኩት የኔን ታሪክና አቀርባለሁና እያነበብኩት አንዳንዴ ግራ የሚያጋቡኝ ታሪኮች አሉ። የሰዎች ሲመጡልሽ ያለፉበት መንገድ፣ አንዳንዶቹ ደግሞ ተራራ አድርገው የያዙት የአንቺ ኑሮ ባላሳለፉም። እነዚህን ሰዎች የራስን ታሪክ እየነገርሽ መሆኑ ጥሩ ነው፣ ግን ከብዙ እናቶች ጋር ደግሞ ስትውይ በጣም ትላልቅ ሰዎች ናቸው። እንግዲህ ማሚዬ ወደ 57 ዓመቷን እንግዲህ ማክሰኞ ዕለት 57 ዓመቷን አከበረች። ትልቅ experience አላት። አብሶ ልጆችን በማሳደግ ብቻ በማሳደግ ብዙ መከራዎችን አይታለች። ያንን እያልን የኔን ታሪክ በምን አጋጣሚ ወጣ መሰልሽ? አንዲት ሴት ሀብታም ናት፣ ባሏም ሀብታም ነው። ሀብታም ልጆች ናቸው። በጣም አዲስ አበባ ውስጥ አሉ የተባሉ፣ እሱም የባለስልጣን ልጅ ነው ምናምን። 9 ዓመት በትዳር ኖረች። ልጅ የለም። የለም ሳይሆን 3 ወር ይቆያል ይወርዳል፣ 3 ወር ያ ሲሆን እናት ጫና ታመጣና ሌላ ህይወት እንዲጀምር እስቲ የውጭውን ህይወት ልመደው አይነት ነገር ክለብ መዋል ማምሸት ይጀምራል። ከሌሎች ጋር ማምሸት ይጀምርና ነገሮች ይደበላለቁባታል። በመሀል እሷ ግን እርጉዝ ናት። 4 ወርን አለፈች። 4 ወር ማለፍ ለእሷ big deal ነው፣ በቃ ትልቁ ነው ለእሷ። እና እንደ አጋጣሚ አንዲት ታሪክ አቅርቤ ነበር እና ግብፃዊ ነበር የአንድ ወንድሜ ታሪክ አቅርቤ ነበር ሰዎች እንዲረዱት። እሱን አይታ አወራችኝ፣ አወራኋት ምናምን ነው እስቲ ምን እንደሚሉ ሐሙስ ትሰሚውና ከዛ እኔ የምመልሽ አለኝ ያልኳት ላስወርደው ወይ ነው ትልቁ ጥያቄው። አስበሽዋ 9 ዓመት ኖረሽ ሶስት ያስወርዶሽ አራተኛ ይጸናል በጣም ደስ የሚል ልጅ ትወልጃለሽ ስትባይ በባልሽ ተስፋ ቆርጠሽ ላስወርደው የሚል ሀሳብ ሲመጣልሽ ከባድ እኮ ነው። እዛው ታሪኩን አቀረብኩትና ያንቺን ታሪክ ያንቺን እንስማው ሲሉኝ የኔን ታሪክ የዛን ቀን ለመጀመሪያ ጊዜ ትንሿን ቀንጨብ አድርጌ እና ቲጂ በዛ ነው። ያቺ ልጅ አሁን እንግዲህ ወደ ስምንተኛ ወር እየገባች ነው። ልጆቿ መንታ ናቸው። የዛኑ ቀን ደግሞ ቁጭ ብሎ ባልየው ሲያዳምጠኝ ነበር። የሴቶቹን እንትን ሲሰማ ነበር። በምን አጋጣሚ እኔ እንደሆንኩ አወቀ። መልእክት አስቀምጬላት ስልኳን ጥላ እሷ ሻወር ቤት ገብታ ነበረ። ሲያየው የኔ ፎቶ አለ። ስልኬን ከዛ ወሰደና አወራኝ። ይቅርታ ሙሉ እጅጉ ጋር የሆነ ታሪክ ቀርቦ ነበር፣ አንቺ ነሽ ያቀረብሽው አለኝ። አዎ። ከዛ ስሟን ነገር የእሷ ታሪክ ነው። አዎ በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ፣ ትዳሬን ህይወቴን ስላተረፍሽ። መንታ መሆኗን ደግሞ እዛው live ላይ ነበር የነገረችኝ። ወዲያው ነው ያበሰርኩትና ልጆቼ መንታ ናቸው አለኝ። ገና ከኔ
አላወቀም ነበር።
በቃ እሷ እንትን ነው ጨንቋታል። ፍና አድርገው ስልሽ ከባድ ነው እኮ። አዎ አልኩት። በጣም አመሰግናለሁ። አሁን እንግዲህ እግዚአብሔር ይመስገን ልጃቸውን እየተጠባበቁ ነው። ትልቅ ነገር ነው የምታሳልፍ።
እውነት ነው። በህይወት የሚገጥም ብዙ ነገር ይኖራል። አንቺም ያለፍሽበት በእግዚአብሔር የተደረገልሽ ምሕረት እጅግ በጣም ትልቅ ነው። በጣም ደስ ይላል እና የእውነት የተጨነቁ ሁሉ ምሕረቱን ያብዛላቸው ነው።
በጣም ምሕረቱን ያብዛላቸው። በዚህ አጋጣሚ ለእናቶች፣ ወጥተው ለሚሰሩ እናቶች፣ ትልልቅ ልጆችም ያላቸው እናቶች የምናስተላልፈው እኔ ትንሽ ከሆኑ እውነት የኔን ስህተት አይተው ብትጎዳም እንደ ልጇ ዋጋ ትክፈል እምለው ስልሽ ብዙ ዋጋ ተከፈለ። ትንሿ ስህተት ምናልባት የምትመኝላቸውን ህይወት ላታኖሪያቸው ትችያለሽ ትምህርት ቤት እስከሚገቡ፣ ግን አይረባቸውም አባት ካለ። ብቻቸውን ከሆኑ ግን ያው አማራጭ ነው። አንዳንዴ ልብስ ማጠብ ውርደትም ይመስለዋል። ጽዳት ሰራተኛ ነው የምልሽ መናገር ራሱ ቲክቶክ ላይ ለብዙ ጊዜ የማይረዳ ሰው እንዳለ ታውቂያለሽ። ጽዳት ኢትዮጵያ ውስጥ አንቺ የት ነሽ? አሜሪካ ምንድን ነው የምትሰሪው? ጽዳት so what? ምንድን ነው ልዩነቱ? ኢትዮጵያ ውስጥ ሆኜ እኔ ያው ቱታ ለብሼ ጽዳት ነው የምሰራው። እንደዚህ ይኖርበታል፣ የቤት ኪራይ እከፍልበታል፣ ልጄን አስተምርበታል። ብዙ መዘርዘር ጀመርኩኝ ማለት ነው። ማለፍ ጀመርኩኝ። እየተረዱ መጡ። ችግሩ እኮ አሁን በየቦታው አይተሽ ከሆነ በረሃ ላይ ወጡ እኮ ጠፉ። ወርደው ቢሰሩስ? ለምሳሌ አሁን ጽዳት ስራ እኔ ማንኛውም ሴት ልጅ ወንድ ልጅ የሚሆን recommend የማደርገው ስራ ነው። ታገኝበታለሽ፣ በጣም ታገኝበታለሽ ከሰራሽ። አንድ ህንፃ ላይ ወደ 3000 4000 ትርፍ ታገኛለሽ። ሶስት ህንፃ ብትሰሪ በወር ስንት ታገኛለሽ? ትኖሪያለሽ። ወርዳችሁ ልብስ ጠቡ ብታያቸው አሁን ያጋጥሙኛል። በስራ አጋጣሚ ከፍቄ ጋር አንድ ያጋጥመውናል። ልብስ እኮ ጠቢ፣ እኔ እኮ ልብስ አጥብ ነበር። እኔ ላይ አላጥብም እና ስለ ማርያም ልጅሽን ልጃቸውን ይዘው የሚሄዱ ልጆች እናቶች አሉና ዋጋ ክፈሉ። በቃ ልጆቻችን የሆነ ቦታ ላይ ለማድረስ አይደል? እናት ስትሆኚ ደግሞ እኮ ሁሉ አመናሽ ወደ ልጅሽ ነው የሚሄደው። አንድ ቀን ስራ ፈተሽ ማደርን ከባድ ነው የሚሆንብሽ፣ በጣም ይከብዳል። እና ከ10 ዓመት በኋላ ደግሞ ያሉ ልጆች እንግዲህ አሁን እያየናቸው ያለናቸው ነገሮች ከባድ ነው። ስልክ ሰተሽ ዳይ የምትይበት ዘመን አይደለም። በጣም ጥንቃቄ የሚጠይቅ፣ ልጆቻቸው የሚውሉባቸው ስልኮቻቸውን ምን ላይ ምን እያወሩ ነው በደንብ መፈተሽ ያለብን ሰዓት። More ደግሞ ከእግዚአብሔር ጋር አጣምሯቸው፣ መጽሐፍ ቅዱስ እንዲያነቡ አድርጓቸው። አይገባቸውም ግን ያነሳሉ፣ ልጆች ናቸው፣ ያውቁታል እያንዳንዱ ናቸው። እና ለእናት ዋጋ መክፈል ምናልባት የሆነ ጊዜ እኮ አለፈ ልትይ ትችያለሽ፣ ግን አይደለም፣ ዋጋ ትከፍያለሽ። ስንት ልጆች አሉ በዚህ መንገድ። አሁን የኔ ልጅ እግዚአብሔር አዳናት አይደል? ስንቶች አሉ። መሲም ቅድም እያልሽኝ ነበረ። እናቶች ወግ ብዙዎች ሲያወሩለት ሰማለሁ። ስንቶች አሉ። አንዷ የኔን ታሪክ ሳወራ ካካ እንዳይልባት በሶፍት ፊንጢጣውን በሶፍት ደፍና ቀን ሙሉ የምታውለው ሰራተኛ እንዳለች ነገረች። አስበሽዋል?
አዎ፣ ከሰሞኑም የእናቶች ወግ ላይ ልጁ እንዳይሸና ፊኛውን አስራ የገጠመው ህመም ሲነገር ነበርና እንግዲህ ልብ ይስጣቸው ነው። ያንቺም እንደዚህ ሆኖ ብዙዎችንም ያስተምራል፣ ለጥንቃቄም ይረዳል በሚል ነው። ሁሉም አልፎ አሁን ቤቲ ገበታ በሸገር የሚል እንደ ሬስቶራንትም አለሽ አይደለ? አሁን በልማት ምክንያት ፊት ለፊቷ
ፊት ለፊቷ ትንሽ ደቆስ ተደርጋለች። እሷ ደግሞ እስከምድን ያው አገልግል ብዙዎች ያዛሉና አገልግል አለ፣ catering ኦች አሉና እሱ ላይ ደግሞ እንግዲህ ያው ስራ መፍታት ይከብድ የለም። Catering ማዘዝ ለሚፈልጉ ሰዎች ደግሞ catering ኡ ወደዛው ያኛው እስኪስተካከል።
እስቲ አስተዋውቂ።
አዎ፣ እንግዲህ ገበታ በሸገር የተባለበት የራሱ የሆነ ምክንያት አለው። በነገራችን ላይ ሂዊዬ፣ በዚህ አጋጣሚ ሂዊን ታውቂያታለሽ? ሂዊ ለንደን ቲቲዬ ባሉበት ቲቲዬ እኔ ብዙ ጊዜ silent killer ነው ምላት። ከኔ ጋር ያሉ ነገሮች ላይ silent፣ ይሄ በ silent የሚያደርግ ሰው ታውቂያለሽ? የሆነ ችግርሽን ሲያዩ በውስጥ መቶ በ silent በቃ ውጫዊ ነው የሚያሳይና ሂዊ ገበታ ሬስቶራንት አላት እንትን ካናዳ። እና ይሄ ሀሳብ ሲመጣ፣ የስራው ሀሳብ ሲመጣ ከሂዊና ከፍቄ ጋር ሲያወሩ የኔን ስም ነው የምትጠቀመው ሲል ገበታ በሸገር ተባለ። ያኛው ገበታ በካናዳ ነው፣ ይሄ ገበታ በሸገር ነው። እና እዩ ካፌ ላይ ካሳንቺስ እንደራሴ እንገኛለን አለን፣ ቦታው ላይ አለን። እስኪስተካከል እያሰራን ነው። እንግዲህ በልማት ትንሽ የተወሰነ ገብተናል። ያ ተሰርቶ እስከሚያልቅ እንግዲህ ገበታ catering ተጀምሯል። ለልደት፣ ለሰርግ እንዲሁም ነዲያንን እኔ ብዛት ጊዜ ብዙ ጊዜ ነዲያን ብቻ ነው እንዴ ይላሉ። ነዲያን የመረጥንበት ምንድን ነው? እኛ ከምንውልባቸው መንገዶች ብዙ እናቶች የምናበላቸው ስላሉ እኛ ከምንውልባቸው መንገዶች ነው አገልግል ይዘን አብረናቸው አብልተን ተመርቀን ስንመጣ ትልቅ እንትን አለው። እና ነዲያንም ማብላት የምትፈልጉ የልጆቻችሁ ልደት፣ ለሰርግ፣ ለሽምግልና እንግዲህ አሁን ወደ decor ኡም እየገባሁኝ ነው። ከነ decor ኡ ከገበታ catering ላይ ታገኛላችሁ። እንደ አዲስ ደግሞ እንግዲህ እንመጣለን። ሆቴል ሳንከፍት፣ ትልቅ ሆቴል ሳንከፍት
አይቀርም።
አይቀርም።
ከህይወት ብዙ ተምረናል።
በዩቲዩብም በደንብ ደግሞ በዩቲዩብም እንግዲህ ይመጣለሁ በሰፊው አሁን።
በምን ያገኙሽ? ስልክሽን እስቲ ንገሪያቸው።
ስልኬ የስራውን ስልክ እንግዲህ የራሴን ስልክ ነው በብዛት የምንጠቀመው፣ በ0934 16 91 50 እንዲሁም 0967 70 83 48 ላይ ያገኙኛል።
የስራውን ስልክ። አገልግል ለማዘዝ ብቻ ነው ወይስ
ሙሉ catering ኡ?
አይ፣ የሚደወለው ማለት ነው።
አዎ፣ አገልግል ብዛት ጊዜ አሁን አገልግል ለማዘዝ ነበረ እና አሁን ሙሉ ሰፋ አድርገ ነው ስለጀመርን
Decor ም
decor ም አለው። ሁሉንም አገልግሎቶች ለማግኘት ወደኛ ጋር ይደውል።
በጣም ደስ ብሎኛል። እንደ አዲስ እህ ብዬ ይሄንን ታሪክ ስለሰማው ሌሎች አይገርምሽም?
ሳንተዋወቅ ፊት ይባላል።
በጣም እኔ ስሰማ በጣም የደነገጥኩት።
ቤተኛ ነኝ እኮ አሸገሪ።
እስካሁን ግን በግል ህይወትሽ አይደለም ቆይታ ያደረግነው፣ በተለያዩ ጉዳዮች ነው እና ሁሉም የራሱ መንገድ አለው።
እውነት ነው። ሁሉም የራሱ መንገድ
የራሱ መንገድ አለው። ያሳለፈው ለሌሎች የሚያስተምርበት የኔ መንገድ ይሄ ነበር ብሎ መሀሉ አይነገርም እየተባለ ብዙ ጊዜ
መስዬ ቀላል አይደለም። አብሶ በዚህ መንገድ በልጅሽ ተፈትነሽ ማለፍ ቀላል አይደለም። ብዙ ስነ ልቦና ችግሮች ያደርሱብሻል። ሰዎችን አታምኚም። አብሶ ራሱ ህይወት ልጀምረው ብትይ ራሱ ይዘጋል። ሁሉም ሰው አንድ ሆኖ ነው የምታየው እና ቀላል አይደለም። የስነ ልቦና እንዳይደርስባቸው የመጀመሪያው ነገር ትዳር የሚባለው ነገር፣ ትዳር ስትገቢበት የትዳር ጣዕሙን ገብቷችሁ ይህ ከቤተሰብ ጋር መሆኑን፣ ትዳር በራሱ ሁሌ መደሰት እንዳልሆነ ሊገባው ይገባል። በልጅነት ዘው ብለሽ እንደኔ አሁን ብቸኝነትን ለመርሳት ዘው ብለሽ ትገቢና የባሰ ብቸኝነት አፍርተሽ ትወጫለሽ። እግዚአብሔር ይመስገን ልጄ ስላለች ያ ስሜት ሊጠፍ፣ ግን በጣም ስነ ልቦናው ቀላል አይደለም። በጣም ነው የሚጎዳው እና ብዙ ነገር ላይ ቆም ብሎ ማሰብ፣ ልጆች ከመጡ በኋላ ደግሞ ጸጋዎች ናቸው፣ በነገራችን ጥንካሬዎች ናቸው፣ በረከቶች ናቸው። በፊት አሁን እኔ ልጁ ሳይኖረኝ ልጅ ደክሞኛል ተኛለሁ። ልጅ ሲኖርሽ ግን ትኖሪያለሽ፣ በቃ ልታድሪም ትችያለሽ። እና ልጆች ጥንካሬ ናቸው። ስለ ሴት ልጅ power አላቸው በጣም የምር ጠንካራ ያደርጋቸዋል። እና ዋጋ ከምትከፍሉ ልጆቻችሁን ጠብቁ ባይ ነኝ እኔ።
ትልቅ ትምህርት ነው። እጅግ በጣም አመሰግናለሁ። አሁን ወደ አገልግላችን።
አገልግላችን።
እንግዲህ የሸገር ኢንፎ ሚዲያ ቤተሰቦችም ይህ አገልግል እንዴት እንደሚጥም ያው እኛ እያጣጣምን እየበላን እንነግራቸዋለን። እነሱ ደግሞ በተለያየ አጋጣሚ ከፈለጉ ማዘዝ ይችላሉ። ግን አክብረሽ በጣም አመሰግናለሁ። አልጠበቅኩም። አሁን ቆይታ እንድናደርግ ነው የጋበዝኩሽ። አንቺ ሰርተሽ ምን ብለሽ አገልግል ይዘሽ መጣሽና በጣም ትልቅ
በነገራችን ላይ በጣም አመሰግናለሁ መስዬ። እኛ በምንሰራቸው ስራዎች አንቺ እኔ አንዳንዴ ይገርመኛል እና ፍቄ ጋር ሌሊት ደውዬ ላለቅስ እችላለሁ። ሰው hello ሲልሽ አንቺ እየዬ ትያለሽ። ከባድ እኮ ነው።
በሰው ጉዳይ ነው በራስሽ?
በራሴ የሚሆን በምንም በብዛት በሰው። አሁን የነበረ ሰዓት ራሱ የምሬ ነው። አንዳንዴ መሲ ሰው ርቦሽ ያውቃል? በእርግጥ ይሄ ስሜት still እስካሁን ድረስ ነው። እኔ ጓደኞች አሉኝ አሁን ዩቲዩብ እንድከፍት ያደረጉኝ፣ ሬዲዮ ለምን አትጀምሪም? ዩቲዩብ በቃ አንድማ ወዳጅ አለ፣ የሁለታችንም ወዳጅ ነው ታውቂዋለሽ። እና በቃ እኔ እንኳን በእጅ የያዙት ወርቆኝብሻለሁ፣ ሌላ እንግዳ ላምጣልሽ ዩቲዩብ ጀምሪ ያለኝ ብዙዎች በቃ መቻልሽን ሲነግሩሽ ትፈሪያለሽ። እና ከዛ ውስጥ እኔ ፍቄ ጥንካሬ ነው። ታላቅ ወንድም፣ አባት መቆጣት ባለበት ሰዓት የሚቆጣሽ እና መስማት ባለበት ሰዓት ግን ጥግ ድረስ ይሰማሻል። ጥግ ድረስ ይሰማሻል። ውጥት እስኪልልሽ ማልቀስ ፈልገሻል አይደል? ለምን አንድ ሰዓት አታለቅሽም? ውጥት እስኪልልሽ ይሰማሻል። ከዛ በኋላ ግን ወደ መምከሩም ወደ መቆጣቱ ይገባል። አንቺ ወጥቶልሻል የዛኔ ምን አገባሽ ቢቆጥ፣ እኔ ግን ሌሊት እኮ ነው ይለኛል የሆነ ሰዓት ላይ ይነሳና። መስዬን ቀላል trauma አይደለም የምንሰጥሽ እና እያንዳንዱ እንትን ላይ በጣም እናመሰግናለን። የምር።
እግዚአብሔር ያክብርልኝ። በጣም thank you።
በጣም thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።